በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅርታውን ምሕረቱን ለወገኖቹ ለምእመናን ለእስራኤል ያደረገ የአባቶቻችን አምላክ የምእመናን አምላክ ቸሩ መድኃኔዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በቸሩ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው መሐሪነቱ ለዘላለም የባሕርይ ገንዘብ የሆነ ቸሩ አምላካችን እግዚአብሔር ለአምላክነቱ እንደሚገባ እመ አምላክ ድንግል ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን እግዚአብሔር ከንጹሐን በረከት ከእመቤታችን ጣዕመ ፍቅሯን በቸርነቱ ያሳድርብን። ዝናመ ምሕረቱን ጠለ በረከቱን ሰጥቶ ጾሙን ጾመ አኮቴት አድርጎ ተረፈ ዘመኑን ባርኮ ቀሪ እድሜያችንን የበረከት የመልካም ስራ የጸጋ የሀብት የረድኤት የንስሐ ያደርግልን። እንግዲህ ዛሬ ዕለተ ሰንበት ነው። ሰኔ 19 ቀን ነው። በዚህች ዕለት የሚከበሩ የቅዱሳን በዓላት አሉ። ጊዜው የክረምት መግቢያ ጊዜ ነው። ምንም እንኳ ዝናሙ ቀድሞ ቢገባም የክረምት መግቢያ ዝናሙ ከሚያዝያ ከግንቦትም ጥንት ይጀምር ነበረ። ዛሬ ደግሞ ከሰኔ። ያም ቢሆን ግን የክረምት መግቢያ ብላ ቤተክርስቲያን ክረምት ብላ የምታስበው ከሰኔ 25 ጀምሮ ያለውን ስለሆነ አሁን ያለንበት ሳምንት ወደ ክረምት መንደርደሪያ ነውና በዚህች ዕለት በቤተክርስቲያናችን የተደረገው አገልግሎት ሁሉ ከዕለተ ገሪማ ከብፁዕ አባ ገሪማ በዓል ከሰኔ 17 ጀምሮ እስከ 25 ድረስ ያለውን ቤተክርስቲያናችን ለክረምት እንደ መግቢያ ነው የምትወስደውና የእግዚአብሔርን ቸርነቱን በሚናገሩ ኃይለ ቃላት ቅዱሳት መጻሕፍት ሲነበቡ ቅዳሴው፣ ውዳሴው፣ ሁሉም ነገር ዛሬ ቅዳሴ እግዚእን የተቀደሰ ምስባኩን ቅዳሴውን ብታመሳስሉት ቅዳሴ እግዚእ ነው። የጌታ ቅዳሴ በውስጡ ጸሎተ ፈትቶ ላይ ኃይለ ቃል ስላለው ወመኑ አምላክ መሐሪ ወቅዱስ ዘከማከ እንቲአከ ስልጣነ ኢታርቅ እምኔነ የሚል ኃይለ ቃል ስላለው ምስባኩ ደግሞ አንተሰ እግዚኦ መሐሪ ወመስተሳሂል፣ አቤቱ አንተ መሐሪ ነህ ይቅር ባይ ነህ፣ ርሑቀ መዓት መዓት የራቀ ወብዙኃ ምሕረት ምሕረት የበዛ ወጻድቅ ጻድቀ ባሕሪ በባሕሪ ጻድቅ ቸር እውነተኛ የሆንክ ነጽር ላዕሌየ ወተሳሃለኒ አቤቱ ወደ እኔ ተመልከትና ይቅር በለኝ ብሎ ቅዱስ ዳዊት በመዝሙር 85 ላይ ይለምነዋል። ልክ እንደዚያ አንተሰ እግዚኦ መሐሪ ወመስተሳሂል እንዳለው በቅዳሴ እግዚእ ደግሞ የጌታን ቸርነቱን መሐሪነቱን የምትገልጽ ኃይለ ቃል በሁሉም ቢኖርም የበለጠው ደግሞ በቅዳሴ እግዚእ ላይ ስለሚገኝ እንዳልኳችሁ በጸሎተ ፈትቶ በአንቀጹ ላይ ወመኑ አምላክ መሐሪ ወቅዱስ ዘከማከ፣ አማልክት ከሚባሉት መካከል እንዳንተ መሐሪና ቅዱስ ማን ነው? አማልክት የሚላቸው ማንን ነው ቢሉ አንድም ሰዎች አማልክት ነው የሚያመልኳቸው አሉና እነሱም አንድም ሰዎች ይመለካሉ፣ አንድም አጋንንት በቁሙ ይመለካል፣ አንድም እንጨት ጠርበው ድንጋይ አለዝበው ያመልካሉ። እና የሚመለከው ሰይጣን የሆነ እንደሆነ ልጃችሁን ሰውልኝ፣ ደም አፈሱልኝ፣ ዝሙት ስሩልኝ ይላልና። ምክንያቱም የአሕዛብ እምነታቸው በምንድን ነው የሚታወቀው? የአሕዛብ እምነት የመጽደቂያ አንደኛ መንገዱ የሰው ደም ማፍሰስ ነው። ክርስቶስ የሆነ እንደሆነ ሙትለት እንጂ ግደለው አይልም። መድኃኔ ዓለም እግዚአብሔር የሆነ እንደሆነ ቸርነት፣ ምሕረት፣ ይቅርታ መገለጫው ነው እና አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር፣ ቅዱስ ዳዊት የአሕዛብ አማልክቶቻቸው በወርቅ በብር ይለብጧቸዋል። ከወርቅ ከብር የተሰሩ ናቸው። በሌላም አንቀጽ የአማልክት የአሕዛብ አማልክት አጋንንት ናቸው ይላል። አጋንንት ናቸው። እነሱም ምን ያስደስታችኋል ሲሏቸው ሰው አምጥታችሁ እረዱልን፣ ዝሙት ስሩልን ይላሉ።
በጥንት ዘመን ለአሕዛብ የሚሰዋው፣ ለአሕዛብ አማልክት ለጣዖቱ የሚሰዋው ምንድነው? ሴትና ወንድ ራቁታቸውን ነው ዝሙት በጣዖቱ ፊት ይፈጽማሉ። ራቁት መሆን የጣዖት መስዋዕት ነው። ዝሙት የጣዖት መስዋዕት ነው። የሰው ደም ማፍሰስ የጣዖት መስዋዕት ነው። ከነዚህ ሲለየው ወመኑ አምላክ መሐሪ፣ አማልክት ከሚባሉት መካከል እንዳንተ ያለ መሐሪ ማን ነው ይለዋል። አንድም አማልክት የሚላቸው ቅዱሳንን ነው ብሎ ከቅዱሳንስ ቢሆን እንዳንተ ያለ ቸር ማን ነው? እንደ ቅዱስ ሚካኤል የሚራራ የለም። ግን የቅዱስ ሚካኤል ቸርነቱ የፈጣሪውን ያክል አይሆንም። ለምን? ከፈጣሪው ቸርነት በመጠኑ ተቀብሏል። በርኅራኄ ከቅዱስ ሚካኤል ደግሞ እመቤታችን ከፍ ትላለች አይደል? አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እህትከ ማርያም ድንግል እንዲለው ቅዱስ ሚካኤልን በቸርነት በርኅራኄ በይቅርታ ከእህትህ ከድንግል ማርያም በቀር ማንም አይመስልም ይለዋል ደራሲ ሲያደንቀው። ያም ሆኖ ግን የቅዱስ ሚካኤል የቅዱሳን ርኅራኄያቸው እንግዲህ ቅዱሳን አማልክት ተብለዋል አይደለም? አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ ብሎ ቅዱስ ዳዊት በመዝሙር 81 ላይ ቅዱሳንን አማልክት ይላቸዋል። እግዚአብሔር ቆመ ውስተ ማኅበረ አማልክት ይላል። ወይኰንን በማእከለ አማልክት፣ በቅዱሳን መካከል እግዚአብሔር ቆመ፣ በቅዱሳን መካከል ይፈርዳል። ለጻድቃን ይፈርድላቸዋል፣ በኃጥአን ይፈርድባቸዋል። እና ወመኑ አምላክ መሐሪ፣ አማልክት ከተባሉ ከቅዱሳን ስንኳ ሌላ የእመቤታችን ርኅራኄ። አንዳንድ ሰዎች ምን ይመስላቸዋል? ካለማወቅ የተነሳ እመቤታችን አማላጃችን ናት አይደለም? ንገሩኝ። ግን አንዳንዶቹ ምን ይመስላቸዋል? እመቤታችን እንደ ርኅሩህ እግዚአብሔርን ደግሞ እንደ ጨካኝ የሚያዩ ሰዎች አሉ። በመጀመሪያ የእመቤታችን ርኅራኄ የተገኘ ከማን ነው? ንገሩኝ። ርኅራኄውን የሰጣት ማን ነው? እግዚአብሔር። የእመቤታችንን ርኅራኄ ባህር ነው ካልን የሥላሴ ውቅያኖስ ነው። የእመቤታችንን ውቅያኖስ ነው ካልን የሥላሴ ጠፈር የማይወስነው። እና ድርሳነ ኪዳነ ምሕረት የዓርብ ላይ ምን ይላል? እመቤታችን ድንግል ማርያምን እንድትራራ የሚያደርጋት እግዚአብሔር አብ ነው። ማለትም አብ በልቦና ውስጥ ርኅራኄን ይጨምራል። መንፈስ ቅዱስ በዓይኖቿ እንባን ያመጣል። ያንን አይቶ አንድያ ልጇ ወልድ ምን ያደርጋል? ይምራል ይላል። ዞሮ ዞሮ ርኅራኄ የማን ሆነ? የእግዚአብሔር። ስለዚህ የርኅሩሃን ሁሉ ርኅሩህ ማን ነው? እግዚአብሔር ነው። ለዚህ ነው አንድም በስም አማልክት ከሚባሉ ከክፉዎች አጋንንት ከጣዖት እንዳንተ ያለ ማን ነው? ለምን? እነሱ አረመኔዎች ስለሆኑ፣ አጋንንት ያደሩባቸው ስለሆኑ የአሕዛብ አማልክት። እንደገና ለበጎ አማልክት ከተባሉ ከቅዱሳንም ቢሆን አንተን የሚመስል የለም በቸርነት። ለምን? የእነሱ ርኅራኄ ከሱ ተቆንጥሮ በጸጋ በስጦታ የተሰጣቸው ስለሆነ። እንደገና ወቅዱስ ዘከማከ፣ እንዳንተ ያለ ቅዱስ ማን ነው አለ። ከማን ጋር ሲያነጻጽረው? ከቅዱሳን ጋር። የእግዚአብሔር ቅድስና የባህሪው ሲሆን የእነሱ የጸጋ ነውና መኑ ወመኑ አምላክ መሐሪ ወቅዱስ ዘከማከ ብሎ ይለዋል። ስለዚህ ዛሬ የእግዚአብሔር ቸርነቱ ምሕረቱ የሚነገርበት ነው። ለምን? ዝናሙን ለምሕረት ጠሉን ለበረከት የሚሰጥ ነው። አሁን ዝናም ሲዘንብ እግዚአብሔር ቢያንስ እንኳ በዝናሙ ሁለት ቸርነት እናያለን። እንዲያው ቢያንስ አንደኛው ዝናም ካልዘነመ መሬት ትደርቃለች። መሬት ከደረቀች ደግሞ የሚዘሩባትን አታበቅልም። እሱ ብቻ አይደለም፣ እህል አለማብቀል ብቻ አይደለም፣ መሬት ከደረቀች ለመኖሪያ አትሆንም፣ መሰነጣጠቅ ትጀምራለች። ስለዚህ መሬትን ያርሳታል። ዝናሙን ለዘር ይልካል፣ ጠሉን ለመኸር ያመጣል እግዚአብሔር። አንደኛው እሱ ነው ቸርነቱ። ሁለተኛው ነገር ዝናሙንም ሲሰጥ ቅዱስ ኤጲፋንዮስ እንዲህ ይላል። ዝናም እኛ እንደምናስበው እንደዚህ ጠብጠብ የሚል እንዳይመስላችሁ፣ በጣም ክቡድ ነው። አንድ ጊዜ ቢለቀው ጠራርጎ ውቅያኖስ ነው የሚከተል። ስለዚህ ከባዱን ዝናም ወዴት ነው የሚሰደው? ሰው ወደማይኖርበት ስፍራ ነው የሚያዘንበው። ለኛ መጥኖ እንደ ወንፊት ነው የሚያፈሰው። ታውቃላችሁ አይደለም? ደህና ዋላችሁ። አሁን ደመና እዩት፣ ስታዩት ደመና መቼም ጢስ ነገር ነው አይደለም የሚመስል። እንዴት አድርጎ ነው የሚያርከፈክፈው? ይሄ እኮ የእግዚአብሔር ቸርነት ነው። ቀስ አድርጎ ያርከፈክፈዋል። ሊቆጣን ከፈለገም ትንሽ ጨመር ያደርግበታል አይደለም? ጨመር አድርጎ ጎርፍ ያደርገዋል። ለምሳሌ በዓለም ታሪክ ለምሳሌ በቻይና በ20ኛው ክፍለ ዘመን በጣም ከባድ የሚባል ካልተሳሳትኩ በ1920ዎቹ አካባቢ ይመስለኛል። በጣም ከባድ ዘንቦ በጣም ብዙ ሚሊዮን ሰዎች ጎርፍ ጠርጎ ወስዷል። ጠርጎ ይዞ ሄዷል። አዲስ አበባም ባለፈው አንድ ኩታራ አንድ ሕፃን ይዞ ሄዷል አይደለም? እንጃ ጎርፉ የወሰደው ሰው ወስዶ የደብቀው ባናውቅም አስከሬኑ ስላልተገኘ እንጃ ተገኝቶ እንደሆነ አሁን አላውቅም። ግን ዋናው ትልቁ ነገር የእግዚአብሔር ቸርነቱ መስጠቱ ብቻ አይደለም፣ በመጠን መስጠቱ ጭምር ነው። ስለዚህ ነገር ገና ክረምት ከመግባቱ በፊት ምን ይለዋል? አንተስ መሐሪ ወመስተሳይል፣ አንተስ መሐሪ ይቅር ባይ ነህ፣ ርሑቀ መዓት መዓት የራቀ መዓት የራቀ አለ ዝናሙን ለመዓት አላከውምና፣ ወብዙኃ ምሕረት ወብዙኃ ምሕረት ይለዋል ዝናሙን የሚልከው ለጥቅማችን ነውና፣ ወጻድቅ እውነተኛ ቸር። ኋላ ግን ምን ይለዋል? ንጽር ላዕሌ እባክህ ወደ እኔ ተመልከት ይለዋል። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ በተባለው ዓይንህ ተመልከተኝ። የእግዚአብሔር ዓይኖቹ ወደ ማን ነው ተብሏል? ወደ ጻድቃን። ወእዝኑሂ ኀበ ስእለቶሙ ጆሮውሳ ወደ ልመናቸው ነው ተብሏልና ነጽር ላዕሌ ወደ እኔ ተመልከት፣ ወተሳሃለኒ ይቅር በለኝ ይለዋል። ጊዜው ዘመነ ንስሐ ነው። ስለዚህን ማንሻ ይሉታል። እግዚአብሔር አምላካችን ወርሃ ክረምቱን ይባርክልን፣ ዝናሙን ለምህረት ጠሉን ለበረከት ያድለን። እንደ አባቶቻችን ምርቃት ዘሩን ከሰርጽ ሰርጹን ከልምላሜ ልምላሜውን ከጽጌ ጽጌውን ከፍሬ ፍሬውን ከበረከት ያድርስልን። ገብቷችኋል? የተዘራውን ከሰርጽ ያድርሰው ይላል። የተዘራው በስብሶ እንዳይቀር እዚያው ይቀራል፣ ሳይበቅል ይቀራል እኮ ተዘርቶ። ገጠር ያደጋችሁ ካላችሁ ተዘርቶ መና ሆኖ ይቀራል። አንዳንድ ጊዜ እግዚአብሔር ሲጣላ እንደዚያ ይሆናል። ስለዚህ ሰርጽ ማለት ቡቃያዋ፣ ሰርጹን ከልምላሜ ይላል፣ በቡቃያውም እንዳይጠፋ ቅጠል እንዲያወጣ፣ ልምላሜውን ከጽጌ ይላል፣ በቅጠል እንዳይቀር ወደ አበባ፣ እንደገና ጽጌውን ከፍሬ ይላል፣ በአበባ እንዳይቀር ጠውልጎ ፍሬ እንዲያፈራ፣ እንደገና ፍሬውን ከበረከት ይላል፣ ታጭዶ ተወቅቶ ተጭኖ ወደ ጎተራ፣ ከጎተራ ከትልቁ ጎተራ ወደ ትንሹ። ለነገሩ ከትንሹ ወደ ትልቁ ይሻላል። በነገራችሁ ላይ ትልቁ ጎተራ የኛ ሆድ ነው። ዘላለም ዓለሙን አይሞላም። አስቡት፣ ከተወለዳችሁ ሰው አንስቶ የበላችሁት። ለዛ አይደለ ሁል ጊዜ የህይወት ታሪካችን የሚጻፍ። ለምሳሌ የማንን ስም አቶ ዳንኤል ብዙ ጊዜ ቀርተ ስለመጣ ትወቀሳለህ። ለምሳሌ 40 ዓመት ቢሆንህ ቀንሾም ከሆነ ይቅርታ፣ ታሪክ ሲጻፍ ምንድነው ነው ያንተ አቶ ዳንኤል ተወለደ፣ 40 ዓመት በላ፣ ወደፊትም ይበላል፣ ከዛ ሞተ ነው አይደለ ታሪክ። እንደዛ እንዳትባሉ ታሪክ መስራት ነው። አየህ ዝክረ ቅዱሳን ተምሯል ለመባል እንኳን በዓመት አንድ ቀን የምትመጣ እሷ እንዳንጽፍልህ እንኳን እና ሁለተኛ ነግሬሃለሁ። ጓደኛንም ይዘውና እሱም የተሞላፈጠ ነው። ደህና ዋላችሁ። እና እንዲህ አድርስልን ተብሎ ከበረከት ከጎተራ ሁለት ጎተራ ስላለ እዚህ አድርስልን ተብሎ ይመረቃልና እሱም ብቻ ሳይሆን በእውነቱ ሲመረቅ አይታችሁ ከሆነ አሁን እኔ ምግብ ስትበሉ እንዴት እንደሆነ አይታወቀኝም። እኔ አይጣፍጥም። ምንም ነገር ተሰርቶ ለምንድን ነው የማይጣፍጥ? ድሮ ጣፍጦን የምንበላው የነበረ ነገር ዛሬ ለምንድን ነው የማይጣፍጠው? ይጣፍጣችኋል። ለነገሩ ይጣፍጣችኋል መሰለኝ ተገኝቶ ነው የምትለው። እኔ ግን ተቸገርኩኝ። ቀድሞ ይጣፍጥ ነበረ በጣም የእውነቴን ነው። መጣፈጥ ስላችሁ ይሄ አፋችሁ ላይ ጉሮሯችሁ ላይ የሚሰማውን አይደለም። ለሰውነት የሚሰማ መዓዛ አለ። ምን ይባላል እሱ? የእህል በረከት ይባላል። የእህል ጣዕም፣ ጣዕመ እክል ይባላል። ያ ጣዕመ እክል ወትሮውኑ ዋናውን ጣዕም ስለማታውቁት ሽማግሌዋ ሴትዮ ዛሬ መጥተው ቢኖሩ ይነግሯችሁ ነበር። ጣዕመ እክል አታውቁም። ምክንያቱም የደረሳችሁት የእህል መዓዛ የእህል በረከት ካለፈ በኋላ ነው። በተረገመው ጊዜ ስለደረስን ነው። ትልልቆቹ ይነግሯቸዋል የእህል ጣዕም ምን እንደሚመስል። ወደ ትምህርታችን እንመለስና ዛሬ በቅዳሴ ጊዜ የተነበበ ወንጌል የቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምሮ ያለው ነውና ከእርሱ 22:12 ላይ ያለችን ኃይለ ቃል ለምንት ቦእከ ለምን ገባህ ዘኢለበስከ ልብሰ መርዓ የሙሽራ ልብስ ያልለበስክ ለምን ገባህ ነው ትምህርቱ። ባጭሩ ለምን ገባህ ነው። ለምን ገባህ ወደ ሁሉም ስለሚያስኬደን እሱን ብቻ እንይዘዋለን። ኋላ ዘኢለበስከ ልብሰ መርዓ የሚለውን አክለን እንመለከተዋለን። የታሪኩ ማንሻ መድኃኒታችን ኢየሱስ ክርስቶስ ወደ መጨረሻው አካባቢ ከመሰቀሉ በፊት ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 23 ላይ ያስተማራቸውን ትምህርቶች ስትመለከቷቸው ምሳሌ ይበዛባቸዋል። በአጸደ ወይን እየመሰለ ራሱን በባለጠጋ እየመሰለ፣ ለምሳሌ ዛሬ አነሳ ነው መንግስተ ሰማያት ለልጁ ሰርግን ያዘጋጀ ባለጠጋን ትመስላለች ብሎ ተናገረ። ይሄ ባለጠጋ ልጁን ድሮ ለልጁ ሰርግ አዘጋጅቶ በሉ የቀጠርናቸው ያደምናቸው በሰርጉ እንዲገኙ አስቀድመን መልእክት የነገርናቸው ሰዎች አሉና ጥሩልኝ ብሎ ባሮቹን ላካቸው። ባሮቹን ሲልካቸው መጀመሪያ የተላኩት ሂደው ጌታ እንደዚህ ይላችኋል፣ ለልጁ ሰርግን ያዘጋጀ ጌታ እንዲህ ይላል፣ ወደ ሰርጌኑ ላሙን ሜልገች ይለዋል፣ ፍሪዳውን አዘጋጅቻለሁ፣ የወይን ጠጁን ቀድቻለሁ፣ ሁሉን ነገር አዘጋጅቻለሁ፣ ኑና ታደሙልኝ ብሎ ሲላቸው አንዱ አይ መልካም ነበረ፣ ግንሳ እኔ ወደ እርሻዬ ልሄድ ነው፣ እርሻዬ ይበልጥብኛል ብሎ ትቶ ሄደ። ሁለተኛውን ሂዶ ሲጠራው አየለም እኔ ወይን ተክል ተክያለሁና እሱ ይሻለኛል ብሎ ትቶ ሄደ ሰርጉን። ሶስተኛው ደግሞ ንግድ አለብኝ ትርፍ የማገኝበት፣ ስለዚህ ንግድ ይሻለኛል ብሎ ሶስቱም እምቢ ብለው ሄዱ። ተመልሰው ለጌታቸው አይ ለሰርጉ ጥሯቸው ያልከን አንዱ ንግድ፣ አንዱ እርሻ፣ አንዱ አጸደ ወይን አለኝ ብለው እምቢ ብለው ሄደዋል። ድጋሚ ከነሱ በተጨማሪ እንደገና ሌሎችን መልእክተኞች ላከ። ሁለተኞቹን ሲል ግን ምን ይዘበዝበናል፣ ይጨቀጭቀናል ብለው እኩሌቶቹን ገረፉ፣ እኩሌቶቹን ገደሏቸው። ደህና ዋላችሁ። ሰርግ ተጠርታችሁ ታውቃላችሁ? ይሄ ዝናብ እያስፈራራ እኮ ነው። ለነገሩ ቢመጣ ምን አገባን? ይዝነብ። አሁን ዝናሙን ቸርነቱ ነው እያልኩ ሳደንቅ ቆይቼ አሁን ዝናብ ሊመጣ ነው ብዬ ብሰቀቅ ነውር ነው የሚሆን አይደለም? ይምጣ። ለምን? በረከት ነው፣ ጸጋ ነው፣ ሀብት ነው። እንዲያም ቢል ደግሞ እግዚአብሔር ብዙ እኮ ከተማ እኮ ብዙ አይሻም። ወደ ገጠሩ ነው፣ ወደዚያ አንገረብ፣ ወደዚያ በደፈጫ በስሆር በጉልቶች አድርጎ ወደዚያ ታውቁታላችሁ። ይሄን ሁሉ ቦታ አታውቁትም። እዚህ እኮ ነው የጎንደር ዳር እኮ ነው። በዚህ በዳዋውን አረጋዊ በዚህ በፈንጠር አድርጎ በደንቀዝ የዝናባው በዚህም በላይ ለአርማጭሆን ይዞ ከታርማጭሆ እስከ ታች አርማጭሆ እስከ አጠቃላይ ለፍጥረቱ ሁሉ በአራቱም አቅጣጫ። ለምን ከከተማው ይልቅ ዝናሙን የሚሻ ማን ነው? ገጠሩ ነው በዋነኝነት የሚሻ። ለምን? እህሉ ያለ እዚያ ስለሆነ ማለት ነው። ሰርግ ተጠርታችሁ ታውቃላችሁ? በምንድን ነው የተጠራችሁ? በደብዳቤ አይደል? ጥሪ ወረቀት። እና አይታችሁ ከሆነ የጥሪ ወረቀቷ ከታች ወይ ከላይ የጥሪ ወረቀት እንዳይለየው የምትል ከሆነ ጥሩ ሰርግ ናት። ለምን ብትሉ በነፃ የሚበላ ማለት ነው። አታውቁም? ይሄ የጥሪ ወረቀት እንዳይለየው የሚል ከሌለው ከፍለህ ነው የምትበላው። ያ ማለት የምትሄደው ሰርግ ቤት ሳይሆን የት ነው? ሆቴል ነው። ሰርግ የማልሄድበት ትልቁ ምክንያት እሱ ነው። ማንም ሰርግ ማናችሁም ሰርግ ብትጠሩ እኔ ሰርግ ቤት መቼስ እንደ መልካም ምግባር የሚጠቀስ ስላልሆነ የምናገረው ሰርግ ቤት አየሁት የሚለኝ ሰው አይኖርም። እኔ ብቻ ሳይሆን መምህሬንም ማንም አይቷቸው አያውቅም። በቀኝ አቁማቸው ምንም ጨርሶ። ለምን ሰርግ በብዙ መንገድ ሲበላሽ የዘመናችን ሰርግ አንዱ የተበላሸበት ምክንያቱ ምንድን ነው? ሰርግ ላይ ጥንት አባቶቻችን ማጫ መስጠት ጎጆ ማውጣት ይባላል አይደል? ማጫ ሰርተው የሚለወጡበትን፣ ጎጆ ማውጣት ያለ ማድረግ ከሰርጉ የተጠራው ሰው አንዳንዱ እኔ አንድ ጥገት ሰጥቻለሁ፣ እኔ አንድ በቅሎ ሰጣለሁ እያለ ዝም ብሎ የቸርነት ስራ የፍቅር ያደርጋል። ሲቆየ ነገር ተለመደና ሀበር ላይ ምን ማስቀመጥ መጣ? መሶብ። እየቆየ ከመሶቡ ጎን ምን የሚጻፍበትና ጸሐፊውን ቁጭ እየቆየ ካልከፈልክ አትገባም። ምን ያይቻል። ለመጨረሻ ጊዜ በልጅነቴ ያየሁትና የገባሁበት የመጨረሻው ሰርግ ካልከፈልክ አትገባም የተባልኩበት ነው። በአጋጣሚ አባቴ ክፈል ብሎ 10 ብር ሰጥቶኝ ስለነበረ ከፍዬ በልቼ መጥቻለሁ። የሌላቸው ሰዎች ተዋርደው ሲመለሱ አይቻለሁ። አዎ። ስለዚህ ከዚያ በኋላ ምን አልኩኝ? በአደባባይ አይ እኔ ሰርግ መሄድ አያስፈልግም፣ ሰርግ ቤት ለምን ሄዳለሁ?
ሆቴል ቤት መግባት እንዲያው ይከብዳል እንጂ ለምን ሆቴል ሄጄ አልበላም ገዝቼ፣ ወይ ደግሞ አንድ ኩታራ ልኬ ምንድነው የምትሉት? Takeaway። አማርኛችን ምንድነው? አገልግል። Takeaway ምን ማለት ነው? ይዘህ ፈርጥጥ ማለት ነው አይደል? ቃሉ እኮ ጥሩ አይደለም አይደል? Takeaway ስድብ ነው እኮ፣ ግን የፈረንጅ ቃል ስለሆነ ምን ችግር አለ? መቼም የፈረንጅ ቃል ነው። የፈረንጅ ሁሉ የተቀደሰ አይደል? በዚህ ዘመን በእኛ አይምሮ ማለት ነው። እና ሰርግ ጥሪ ቀድሞ ዘመን የሚጠራ በወረቀት አይደለም። ቀድሞ ዘመን የሚጠራ ምንድነው? በሰው ነው። ታዲያ ሰርግ የሚጠራ ኩታራ አይደለም። ኩታራ ቡና ነው የሚጠራ። ሰርግ መጠራት ያለበት በተከበረ ሰው ነው። ከቤተሰቡ ሲሆን ራሱ ባለቤቱ ካልሆነ ደግሞ ከቤት ያለ ደህናው ትልቁ አሽከር ተጠርቶ፣ አሽከር ሲባል ሕፃን ማለት አይደለም። ሄዶ በስርዓቱ የሚጠራበት የራሱ መንገድ አለው። ታዲያ ያኑኖ ተጠርቶ የቀረ የሰርጉ ባለቤት ጠላት ነው። ትልቅ ንቀት ነው። በዚህ ዘመን ስርዓት የጠበቀ ሰርግ ስለሌለ አለመሄዳችን ነው ጥቅሙ። በእውነቱ ዘመን ግን ሰርግ ተጠርቶ መቅረት በጣም ጸያፍ ነው። ለምን? ባለቤቱን መናቅ ነው። ምክንያቱም ፍሪዳውን ያረደ ለማን ነው? ላንተ። ምክንያቱም ክፈለኝ፣ እንደዚህ አድርግ፣ ግባ፣ ውጣ የሚል የለው። ፍሪዳውን ያረደ ላንተ፣ ጠጅ የጣለ ላንተ፣ ወይነ ጠጅ የሚቀዳ ላንተ፣ ላንቺ ነው፣ ለኔ ነው። ለዚያ ነው ለነሱ ብሎ አዘጋጅቶ ቢጠራቸው እምቢ አሉ። የባሰ ብሎ ደግሞ የተላኩትን ደበደቧቸው አለ። ይኸውም ጌታ በምሳሌ ነው የሚናገርና በቅዱስ ሉቃስ እንደተነገረው ያለ ምሳሌ አልተናገራቸውም። ይኸውም ምሳሌ ነው። የሰርጉ ባለቤት እግዚአብሔር አብ፣ ሙሽራ ወልደ እግዚአብሔር። አንድም የሰርጉ ባለቤት ራሱ እግዚአብሔር፣ ሙሽራ የተባለች ቤተ ክርስቲያን፣ አንድም ምዕመን ናት። ፍሪዳ ታርዷል ተባለ። የጌታ ስጋው ደሙ ወይነ ጠጅ የተባለ ወይኑ ደሙ ፍሪዳው ስጋው ተሰውቷል። ኑ ይላል እኮ አይደለም? በቅዳሴ ኤጲፋኒዎስና በቅዳሴ ቅዱስ ዲዮስቆሮስ ላይ ጸሎተ ፈትቶ አይቴ ብሔራ ለጥበብ ላይ ጥበብ ሐነጸት ላቲ ቤተ ወአቀመት ሰብዓተ አዕማደ ዘብሐት ዘዚአሃ ጥብሐ ወቶስሐት ውስተ ሲሃ ዘዚአሃ ወይነ ወአስተዳለወት ዘዚአሃ ማእደ ይላል። ፍሪዳዋን አርዳ ወይነ ጠጅ አዘጋጅታ በነዋኅ ስብከት እንዲህ ብላችሁ ጥሩልኝ፣ ዘአብድ ውእቱ ይትገሐሥ ኀቤየ፣ አይምሮ የጎደለው ወደ እኔ ይምጣ ትላለች። ጥበብ ኅሪት እና ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ፣ በተሰዋ ስጋው ወተሣየጠነ በንዝኀተ ደሙ፣ በፈሰሰ ደሙ ገንዘብ ያደረገን የእርሱ ያደረገን ክርስቶስ ነው መድኃኔ ዓለም። መስዋዕቱን አንድም ወንጌልን አንድም መንግስተ ሰማያትን፣ እንግዲህ ሙሽራ ቤት የተባለች ቤተክርስቲያን ናት። አንድም መንግስተ ሰማያት አንድም ድንግል ማርያም ናት። ኑ ብልዑ ኅብስትየ፣ ስጋዬን ብሉ፣ ወስትዩ ወይንየ፣ ደሜን ጠጡ፣ ወኅድግዋ ለእበድ፣ ድንቁርናን ተዋት፣ ወሕየው ለዘላለም በሕይወት ኑሩ ብሎ መልእክት ላከ። መጀመሪያ የላካቸው አበይት ነቢያት ናቸው፣ አበይት ሐዋርያት ናቸው። ድጋሜ የላካቸው ደቂቅ ነቢያት ሰብአ አርድእት ናቸው። መልእክት ቢልክ ኑ ታደሙ ብሎ ቢላቸው መጀመሪያ ለዚህ የታደሉትን ለዚህ ቀጠሮ የሰጣቸውን ለእለ አሰርናሆሙ ይላል። ቀጠሮ የሰጠናቸውን ጥሩ ብሎ ቢልካቸው ነቢያትን እኩሉን አቃለሉ፣ እኩሉን ገረፉ። አንዱ ወደ እርሻ እሄዳለሁ አለ። ማረስ ኃጢአት ነው? እንዴት ዋላችሁ? ማረስ ኃጢአት ነው? ነገር ግን ወደ እግዚአብሔር ለመቅረብ በእርሻ ማመካኘት ጽድቅ ነው? አይደለም። አባቶቻችን ግን ምን ይላሉ? ገራህት እርሻ የተባለ ይሄ ዓለም ነው፣ ተግባረ ሥጋ ነው። አይ ወንጌል ሁሉን ትታችሁ ተከተሉኝ ትላለችና እኔ እርሻዬን መተው አልፈልግም። ሁሉን ተው ትላለችና እኔ አጸደ ወይኔን መተው አልፈልግም። ሁሉን ተው ትላለችና እኔ ንግዴን መተው አልፈልግም። እግዚአብሔር ተው ሲል ሁለት አይነት መተው አለ። አንደኛው ጨርሶ መተው እንደ ቅዱሳን አይደለም። ቅዱስ ጴጥሮስ በማቴዎስ ወንጌል በዚሁ በምዕራፍ 19 ቁጥር 27 ጀምራችሁ ስትመለከቱት ኩሎ ኀዲገነ ተለውናከ፣ ሁሉን ትተን ተከተል። ሐዋርያት ሁሉን ትተዋል። መተው ማለት አንደኛው ጨርሶ እንደ ቅዱሳን፣ እሱን ያልቻለ በዓለም በጋብቻ ተወስኖ የሚኖር ደግሞ የያዘውን ገንዘብ ለፍቅሩ ሳይታሰርለት አስራት እያወጣለት ምጽዋት እየመጸወተለት ሳይሳሳ ሳይወደው ለገንዘቡ ሳይገዛ ቢኖር እሱ ራሱ መተው ነው። ነገር ግን ሶስቱ አይ ወንጌል ሁሉን ተው ትላለች ብለው እምቢ አሉ። ከዛ ጌታ ምን አለ? የታጠቁ ባሮቹን ልኮ አጥፏቸው ግደሏቸው አለ። የታጠቁ ሰራዊቶቹ ወጥተው እነዚያን ወደ ሰርጉ አንመጣም ያሉትን በሙሉ ፈጇቸው። ይሄስ ምንድን ነው ቢሉ ነቢያቱን እግዚአብሔር በነቢያቱ አድሮ ሲጠራቸው እምቢ ያሉትና ነቢያት የገደሉትን ናቡከደነጾርን ስልምናሶርን አስነስቶ አጥፍቷቸዋል። እንደገና ሐዋርያትን ሰባ አርድእትን አንሰማም ያሉ ሐዋርያትን ሰባ አርድእትን የገደሉ አይሁድን በ70 ዘመን ጥጦስን አስባስያኖስን አስነስቶ አጥፍቷቸዋል። ችግሩ ግን ሰርጉ ተደግሷል። ማን ይብላው? ደህና ዋላችሁ። ለሰርጉ ቀጠሮ የተሰጣቸው እምቢ ብለዋል። እምቢታቸው አስገድሏቸዋል፣ አጥፍቷቸዋል። ስለዚህ ሰርጉን ማን ይብላው? ኋላ ምን አለ? አይ እንግዲህ ቀጠሮ ለሰጠኋቸው አልሆነም። ስለዚህ ወደ ገዳና ወጡና ክፉንም በጎውንም ያገኛችሁትን ሰብስቡና አምጡልኝ ብሎ አለ። ባሮቹ ወጡና በጎዳና ያገኙትን በሙሉ ሰብስበው አመጡ። ሞላ አላቸው። አልሞላም፣ ጨምሩ አለ። ተጨመሩ። አዳራሹ ሞላ፣ የሰርግ ስፍራው ሞላ። አሁን ልብ በሉ፣ ክፉንም በጎውንም ጥሩልኝ አለ። ደህና ዋላችሁ። ክፉንም አንደኛ ነገር ቀጠሮ የተሰጣቸው የተባሉ እስራኤል ናቸው። ምክንያቱም አምላክ የወረደ የተወለደ መጀመሪያ ለነሱ ነው። ሎሙ ሕግ ወሎሙ ስርዓት ወሎሙ ተስፋ፣ ተስፋ ትንቢት የተነገረላቸው ሕግ ስርዓት የተሰጣቸው እስራኤል ናቸው። እምቢ አሉ። ቀድሞም በብሉይ ኪዳን ጠፉ፣ ኋላም በአዲስ ኪዳን ጠፉ። ስለዚህ ሌሎችን ጥሩ የተባለ እስራኤልን ትቶ እግዚአብሔር ክርስትናን ለማን ሰጠ? የዘላለም ሕይወትን መንግስተ ሰማያትን ለአሕዛብ ሰጠ። ከአሕዛብ ግን ምን አለ? ክፉውንም ጥሩ በጎውንም ጥሩ። ስለምን እንዲህ ይላሉ ነው? በሁለት ምክንያት። አንድ በጎውን ጥሩ በበጎነቱ ይጠቀማል፣ ክፉውን ጥሩ ንስሐ ቢገባ። አንድም በጎዎችን ጥሩ አለ ምግባር ከሃይማኖት የያዙ፣ ክፉዎችን ጥሩ አለ ሃይማኖት ብቻ የያዙ። ሰርጉ ቤት ከሞላ በኋላ የሰርጉ ባለቤት ገባ። ሲገባ ከመጀመሪያው ወንበር ላይ ተቀምጦ የቆየው ጥሩ ልብስ አልለበሰም። አሁን ቁጥር 12 ላይ የምናገኘው እሱ ነው። አርክየ አለው ወዳጄ። ደህና ዋላችሁ? እንዴት ዋላችሁ? አጥፍቷል፣ በድሏል፣ ትክክል አልሰራም እዛ የተቀመጠው ሰው። ነገር ግን ሲያናግረው ምንድን ነው የሚለው? አርክየ ወዳጄ። ለምንት አንድም እፎ ቦይከ ዘኢትለብስ ዘኢለበስከ ልብሰ መርዓ፣ የሙሽራ ልብስ አትለብስ፣ የሰርግ ልብስ አትለብስ። ደህና ዋላችሁ። አንድ እንድታውቁት የሚያስፈልገው ነገር አንድ ጊዜ አስታውሳለሁ። አንድ በፊት ነውና ተክሊል ተደርጎ ተክሊሉ ላይ አንድ ጓደኛችን ተክሊሉ ላይ ሄዶ ታደመ እና በአጋጣሚ ከስራ እንደዋለ እባክህ እንሂድ ብለውት ያው የስራ ልብስ እንደለበሰ ነው እና ቤተሰቦቹ የሙሽራው እርር ድብን ብሏል። እንዴት ቢንቀን ነው ብለው። እና እንድታውቁት የሚያስፈልገው ነገር ሰው ሰርግ ቤት ሲሄድ ምን ለብሶ ነው መሄድ ያለበት? የሰርግ ልብስ። ይሄን እወቁት። እውነት ለመናገር በእርግጥ ልጁ በአጋጣሚ ተጎትቶ ገብቶ ነው በግድ ቅር እንዳይላቸው ታይ ተብሎ ነው። ነገር ግን እንዳትረሱት ሰርግ ቤት ሲኬድ ምንድን ነው የሚለበስ? የሰርግ ልብስ እንዴት ያለ ነው? አዎ ነጭ ልብስ። ዛሬ ዛሬ የምታዩትን ተውት። እኔ በሞቴ በእውነቴ በጣም በተለይ አሁን እንግዲህ አሁን ጾሙ ከተፈሰከ በኋላ እንግዲህ ፋሲል ግንብ በር ላይ ብትቆሙ ማለት ነው፣ ፋሲል ግንብ በሩ የገሃነመ እሳት በር ነው የዛን ሰሞን፣ ያውም ምህላ የሚደረስበት በር። እኔ በሞቴ እንዲያው ሰርግ የሚገባበት ሌላ በር ብትከፍቱላቸው ምን አለ? ይሄኛው ወይ አለ አይደል? ይሄ ፊት ለፊት ያለው ይሄ ጣሊያን የከፈተው በር አለ አይደል? በዚህ ወደ አባጃሌ መውረጃ ያለው እሱን እስቲ ንገሯቸው፣ እሱን ይክፈቱ፣ ለሰርግ እሱን ይክፈቱት። በሞቴ እንደዛ ጭምልቅልቅልቅልቅ ያለ የጎንደር ሰው አንድ ሰው መጥቶ ምን አለኝ? ጎንደርን እንግዳ ነው፣ ጎንደርን ስለረገጥኳት እንዴት ደስ አለኝ፣ ህዝቡ ግን ያሳዝናል። እንደዚህ ነው እንዴ የጎንደር ሰው አለኝ። አዎ ሀገሩ የተቀደሰ ሰው የረከሰ። ቅር ይላችኋል? አዎ ሀገሩ የተቀደሰ የጎንደር ሰው ግን ረክሷል፣ ተግማምቷል፣ ተበላሽቷል። ልክ እንደ እስራኤላውያን እስራኤል ምድሪቱ የተቀደሰች ሰዎቿ የረከሱ ክፎች፣ ነውረኞች። እንዲያውም ቅዱስ ጳውሎስ ምን ይላል? ክብራቸው በነውራቸው ሆዳቸው አምላካቸው እለ ከርሶሙ ያመልኩ ብሎ ለሆዱ የተገዛ ራቁት። በእውነቱ እኔ በስርዓት እንኳን ሌላ ዛሬ ተክሊልሽን ታስደርሽና ሲያሻሽ በዚያ ቀን ካላሻሽም በሌላው ቀን ተራቁቶ ማተብ በጥሶ። እኔ ከሁሉ በላይ የሚገርመኝ ነገር ደረት ጡትና አንገት ስለገለጣችሁ ምንድን ነው የምታገኙት? ልተው ለካ ትችት መጥፎ ነው። ምክንያቱም ትችቱን ሰምቶ የሚለወጥ ለሌለ ትርፉ ጨጓራ መላጥ ስለሆነ። አረ ወደ ሃይማኖቱ ጉዳይ ወደ ምስጢሩ ልመለስ ብዬ ለሁሉም የሰርግ ልብስ ስርዓቱን የጠበቀ የሰርግ ልብስ ማለት ሰዎች ስጋ ወደሙ ሲቀበሉ የሚለብሱት አይነት ልብስ ነው። ሌላ ምንም ነገር የለውም። እሱ ነው ባህላችን፣ ጥንቱ ነው። ሲያየው አርክየ ለምን ትቦይከ እፎ ቦይከ፣ እንዴት ገባ ለምን ገባ ዘይለበስከ ልብሰ መርዓ፣ የሙሽራ ልብስ የሰርግ ልብስ ሳትለብስ እንዴት ገባ አለው። ልብ በሉ፣ የሚገባቸው ተጠርተው እምቢ ሲሉ የማይገባቸው አይደል የተጋበዙ ያለ አቅማቸው ያለ መጠናቸው። ያም ሆኖ ግን ሁሉም የገባው እዛ ውስጥ የሰርግ ልብስ ለብሶ ነው። ያ ሰው ግን የሰርግ ልብስ ላይ ወይም በሌላ አነጋገር አዳፋ ልብስ ለብሶ ተቀምጧል። ያን ጊዜ ስእነ ነቢብ ይላል፣ የሚናገረው የሚመልሰው አጣ። ታዲያ ሊቃውንት ምን ይላሉ? አይ ምን ነው ደሃ ነኝ ልብስ የለኝም አይለውምን? ጥሩ ነው አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ደሃ ነኝ ልብስ መገዛበት የለኝም፣ ጥሩ ምክንያት ነው አይደለም? ግን በዚያ አያመልጥም። ያውስ ቢሆን የሰርግ ቀን አዲስ ግዛ አይባልም። ያንኑ ከምን አድርሰው ነው የሚባል? ከውሃ አድርሰው ይለዋል። ለምን ቆሽሾ መምጣቱ ነው እንጂ ድህነቱ አይደለም ያስወቀሰው። ያን ጊዜ ባሮቹን ጠራና ይህንን ሰው ወደ ውጭ አውጡት፣ በዚያም ጥርስና ማፋጨት ይሆናል፣ ልቅሶና ጥርስ ማፋጨት፣ ወበየ ይከውን ብካይ ወሐቀየ ስነን ብሎ አለ። ይሄ ሁሉ እንግዲህ ምሳሌ ነው ብለናል። እንደነገርኳችሁ እግዚአብሔር መንግስተ ሰማያትን፣ ወንጌልን፣ ቤተክርስቲያንን፣ ጽድቅን፣ ድህነትን፣ እውነትን ለእስራኤል አዘጋጀ። እስራኤል እምቢ ያሉ ጠፉ። ለአሕዛብ አዘጋጀ፣ ይሄው ተሰጠ። አሁን እኛ በመካከል ይሄ ሰው ለምን ገባ ተብሎ የተባለው ሰው ለምን ገባ የተባለው ሰው እያንዳንዳችንን ይመስላል። አብዛኞቻችን ስመ ክርስትና ሀብተ ወልድና አለን እንላለን። ነገር ግን ልብሰ መርዓ የሰርግ ልብስ የተባለ ምንድነው ብሎ መጠየቅ ነው። የሰርግ ልብስ የለበሰ ከመካከላችን ስንት ነው ያለ? የሰርግ ልብስ ያለበሰ ሁሉ ወደ ገሃነመ እሳት ይጣላል። ይሄ የሰርግ ልብስ የተባለ ትርጉሙ በጣም ብዙ ነው። ከሁሉ ከሁሉ ግን የሰርግ ልብስ የተባለ የመጀመሪያው ትልቁ ቅድስና ነው። ልብሰ ቅድስና ሰናየ እንዲለው መጽሐፍ። የቅድስና ልብስ ማናችንም የተጠራ ነው ምን ለመሆን ነው? ቅዱሳንን ለመሆን። እግዚአብሔር የጠራን ቅዱሳን ነገረ ቅዱሳን የምንማር ቅዱሳን ለመሆን። በነገራችሁ ላይ እንዲያው ወደ ቅዱሳን መንገድ መሄድ አለብኝ ብላችሁ አስባችሁ ታውቃላችሁ? የዚህ ዘመን ትልቁ በሽታ እኮ ምን እንደሆነ ታውቃላችሁ? እንደ ቅዱሳን መሆን አይቻልም በሚል 100% ደምድመን ተቀምጠናል። ለምን አይቻልም? እንዴት ዋላችሁ? ቅድስናን እግዚአብሔር በዘመን ገጥቶታል? ንገሩኝ። ባድሎ ለሌሎች ሰጥቷል? ቅዱሳን ብረት ናቸው፣ እንደኛ ሰው ናቸው። እውነት ለመናገር በትልቅ ኃጢአት ሕይወት የነበሩ ብዙ ቅዱሳን ተመልሰው ለቅድስና የበቁ ያሉ። ታዲያ ምንድነው ችግሩ? ንገሩኛ። ለምን መሰላችሁ? ቅድስናን በስምምነት አይቻልም፣ አንዳንዱም አያስፈልግም ብሎ ስለተው ነው። ሌላውን ነገር መጠበቅ አቃተን። የሃይማኖት ነገር ዛሬ ዛሬ ቀልዶን አይደለም። እንዲያው ቁጭ ብለን ለእግዚአብሔር ስርዓት ደረጃ እናወጣለታለን። ይሄ ከፍ ያለ ነው፣ ይሄኛው ዝቅ ያለ ነው እንላለን። ለእግዚአብሔር ሕግ ደረጃ እያወጣን በቀደም የነበራችሁ ልጆች እንደነገርኳችሁ ለምሳሌ እንኳን ሌላ እንደው መቼም ካህናት የሉም እንጂ ካህናት ቢሰሙኝ ደስ ይለኛል። ንስሐ ልትገቡ ስትሄዱ ምን ይሏችኋል? ዋሽቻለሁ ስትሏችሁ ኧረ ሌላ ሌላው ትልልቁን ንገረኝ ይላሉ። ከውሸት የበለጠ ኃጢአት አለ? እንዴት ዋላችሁ? ከውሸት የበለጠ ኃጢአት አለ?
የዓለም የመጀመሪያው ኃጢአት ምንድን ነው? ውሸት። ዓለምን ያጠፋው ምንድን ነው? ውሸት። እኛ ራሱ የወደቅነው ሰይጣን ሲዋሸን አምነነው አይደለም? አምላክ ትሆናላችሁ ሲል አምነነው እኮ ነው የወደቅነው። ዕፀ በለስ በልተን ከእግዚአብሔር ተጣልተን ከገነት የተባረርነው እኮ በውሸት ነው። አስቡት። ሰው ወደ ቅድስና ይኸውላችሁ፣ የቅድስና መንገዱ የፊደል ገበታ መጀመሪያዋ ምንድን ናት? ንገሩኝ እንጂ። ሀ ናት አይደለም? የሰው ልጅ የቅድስናው መጀመሪያ ሀ ሀ ብሂል ሀልወቱ ለአብ እምቅድመ ይትፈጠር ዓለም። ሀ ማለት የእግዚአብሔር ሀልወት ነው አይደለም? የቅድስናው ለመጀመሪያ እግዚአብሔር ማመን እኮ ነው። ሰምታችሁኛል? የቅድስና መጀመሪያው ምንድን ነው? እግዚአብሔርን ማመን። እሱ ብቻ አይደለም። ስታያት ሀ ከታች ዘርጋ ብሎ መቀመጫ አላት አይደል? ከላይ ግን የተዘረጋ ሁለት መስመር ታያላችሁ አይደለም? በቃ ስርዓተ ጸሎት ነው። በሌሊት አንስኡ እደዊክሙ በቤተ መቅደስ አለ ቅዱስ ዳዊት የተናገረው። አንድም አንሳ እደው የመስዋዕተ ሰርክ፣ እጆቼን ማንሳቴን የሰርክ መስዋዕት አድርግልኝ እንደሚለው። ስለዚህ የፊደል ገበታ ማንሻ ሀ ናት። ከሃን ጀምር እግዚአብሔርን ከማመን። ምክንያቱም ሰው ሃን ሳያጠና ፐን አያጠናትም። አንዳንዶቻችን ዘለን ከማንሆንበት ቦታ ላይ እንጀምራለን ክርስትናውን። ስለዚህ የሰርግ ልብስ የተባለ ቅድስና ነው። የቅድስና ሕይወት ነው። ቅድስና ለብሶ ለምን ወበከመ ዘጸውዐክሙ ቅዱስ ውእቱ፣ እርሱ የጠራችሁ አላል ቅዱስ ጴጥሮስ አንደኛ ጴጥሮስ 1:15 ላይ እርሱ የጠራችሁ ምን እንደሆነ ቅዱስ እንደሆነ የጠራችሁ ይላል። ወደ ምን? ወደ ሰርጉ፣ ወደ ሰርግ ቤት፣ ወደ ቤተ ክርስቲያን፣ ወደ ሰርግ፣ ወደ መንግስተ ሰማያት የጠራችሁ እርሱ ቅዱስ ነው። አንትሙ ይኩኑ ቅዱሳነ በኩሉ ግዕዝክሙ፣ እናንተ ምን ሁኑ? ቅዱሳን ሁኑ። በምን? በሁለንተናችሁ። ሁለንተናችሁ ማለት ህዋሳታችሁን ሁሉ ቀድሱ። እስቲ አሁን የቅድስና ህይወትን እንደዚህ እንረዳው። ለምሳሌ እጃችሁን እስቲ ወደ ላይ አድርጉልኝ። እዛችሁ ወደ ኪሳችሁ አስገቡ ለማለት አይደለም። እጃችሁን ወደ ላይ አድርጉ። አሁን እሰቡ፣ ይሄ የአካላችን ክፍል ነው አይደለም? ቅድስና ሲባል መቀደስ ካለባቸው አካላት አንዱ ምንድን ነው? ኧረ ተናገሩ። ኧረ በሞቴ እሺ፣ አውርዱ። እጅን ከሚቀድሳቸው ነገሮች መካከል ቢያንስ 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 ሶስት ነገሮችን እናስብ ሁልጊዜ። አንደኛ አለመስረቅ። ያንተ አለመስረቅ ሲባል የግድ ዝርፊያ እኮ አይደለም። ያንተ ያልሆነውን ነገር በእጅ አታንሳ። አታንሳ ብቻ አይደለም፣ አትንካ። ደህና ዋላችሁ። ለምሳሌ የሰው ሚስት የሺ ጊዜ ብትቀርብህ ትከሻዋን አትንካው። ኧረ ምን ትከሻዋን አካሏን ለምን ትነካለህ? ያንተ ነው አካሉ። እንዴት ዋላችሁ? የባለ ትዳር ሚስት አካሉ የማን ነው? ንብረትነቱ የማን ነው? የባሏ። ሴቶችም ባለ ትዳር ወንድ አንተ እኮ እንደዚህ ስል ደግሞ ያላገባውን እንንካ እንዳትሉ፣ እሱም የእናንተ አይደለም። መንካት ከፈለክ አግባ፣ አለያ አትንካ። ያስማማናል? ምን ነው ግማሹ ዝም አለ? መንካት ትፈልጋላችሁ? እኔ በጣም የሚያስገርመኝ ነገር ሰው ጋር ስትገናኙ ጓደኛ ለጓደኛ ወንድና ሴት ተቃቅፋችሁ የምትሳሙበት ምክንያት ለምንድን ነው? የሴቷ ጡትና የወንዱ ደረት ለማነካካት አይደለም? እሱ ደስ ደስ ይላችኋል አይደለም? ለምን ይመስላል? ጋኔን ስላደረብን ነው። እማላውቀው አይምሰልህ፣ ሁላችንም እናውቀዋለን። ከገዳም አይደለም ተወልደን ያደግነው በከተማ ነው። ለምን ትነካለህ? ቅድስና የሚበላሸው በዚያ ነው። እወቀው ይሄንን። አትንካ፣ አትንካ ከተባልክ አትንካ ነው በቃ። እጅ ይቀደሳል። ብትችል አለመጨበጥም ነው። ምን መጨበጥ ምን ያደርጋል? ብዙ ጊዜ ሰዎች መጥተው እጃቸውን ሲዘረጉ ይገርማል። ለምንድን ነው እጃችሁን የምትዘረጉ? በቃ ሰላምታ ስጥ፣ እጅ ንሳ፣ እኔም እጅ ነሳሃለሁ፣ ባትነሳኝም እነሳሃለሁ፣ ችግር የለውም። እጅ ምን ያዘረጋል? አንዳንዱ ሰው ጨብጦ በደንብ ይወዘውዛቸዋል። ለምንድን ነው? እጅ ላይ ያለውን ጀርም በደንብ ለማራገፍ ነው። እኔ ላይ የእውነቴን እኮ ነው። በሳይንሱም ቢሆን እኮ ሰላምታ አይመከርም። ምን ያደርጋል? አንዳንዶቹ ምን ይላል? ለምንድን ነው ግን ያላሰብነው ነገር የምታሳስበን? አንተ እንዲህ ካልክ በኋላ ሴት ስጨብጥ እየነዘረኝ እኮ ነው። ማን ካለ እኔ ሳልነግርህማ ጋኔን ጥሩ አስመስሎ ሊያጠፋ ነበራ። ይኸው ነገርኩህ፣ አትንካ እዚህ በኋላ። ሰላምታ እኮ ቅጥ አለው አይደለም? በመጀመሪያ ደረጃ ደግሞ ይኸው ሰው ቤት እንግድነት ስትሄዱ አንዳንዱ ሰው አገላብጦ መሳም አገላብጦ መሳም፣ እንዲያው የወለዱት ሲስሙለት ያቀረበሉትን ሲበሉለት ደስ ይለዋል ይባላል። እንዲያ ብሎ ነገር የለም። የቀረበውን ብላ፣ ያልወለድከውን ልጅ ግን አትሳም፣ ጥሩ አይደለም። አሁን ደግሞ ሕፃን አትሳሙ ብሎ ከለከለ ልትለኝ ነው። አትሳሙ ብዬ አይደለም የከለከልኩት፣ ግን መቼስ ለሁሉም ነገር አንዳንዴ የአንተን የመሳም ምንድን ነው ይባል አምሮት ለመወጣት ሕፃኑ በምራቅ መከራ ማየት አለበት። በመጀመሪያ ደረጃ ሕፃን የሚሳም ራሱ ነው። ጉንጭ አትሳሙ። ያልወለድከው ጉንጭ የሚስም ወላጅ ነው። ለምን? የራሱ ነው። አንተ ያልወለድከውን ልጅ ለምን ጉንጭ ትስማለህ? ጠጉር ነው መሳም እዚህ ወይ ትከሻው። እውነቴን ነው። እሱ ነው ስርዓቱ። እጅን መቀደስ ይባላል። መንካት የሌለብህን ነገር ሁሉ አትንካ። እግራችሁን አንሱ አልል ነገር እዩት፣ እግራችሁን ዝም ብላችሁ። እግር ደግሞ አለ፣ እግር መቀደስ። እግራችን የት የት ነው የሚሄድ? አሁን ኳስ ብላችሁ ስትሄዱ ይገርመኛል። አሁን እንደው ዘመን እንኳን ለመለየት አሁን እኛ ቀድሞ ኳስ እያለን እንሄድ ነበር በልጅነታችን። ግን እግር ኳስ በተመለከትኩበት ዘመን የተጎዳሁትን መጠን መድኃኔዓለም ነው የሚመረምረው። በጣም ብዙ በጣም ብዙ ጉዳት፣ ብዙ ነገር አጥቻለሁኝ። ስጋዊውንም መንፈሳዊውንም ነገር ያጣሁ። እኔ የሚገርመኝ ነገር እግር ኳስ የሚጫወቱ ሰዎች ወራዊ ደሞዛቸው በኢትዮጵያ ደረጃ እንኳን 300 ሺህ 400 ሺህ ይከፈላቸዋል አይደለ? አንተስ አልቦ ያውም ያንተን ገንዘብን የሚወስደው ሲባስሎ ደግሞ betting የሚባል አለ አይደል? ቁማር ቁማር። ወንድሜ እግር ኳስ ደጋፊ አትሆን። በመጀመሪያ ደረጃ ራስህን ደግፍ አይሻልም? እንዴት ዋላችሁ? ራስህን ደግፍ። እንኳን ሀገር ውስጥ ያለው አልኩ ኢትዮጵያ ሄዳ የዓለም ዋንጫ ብትበላ ምን እናገኛለን? ይሄ ምንም። ኢትዮጵያ አፍሪካ ዋንጫ በልታ ታውቅ የለ? የተረፈን ምንድን ነው? በልታ ነበረ እኮ። አሁን እሳ ጦመኛ ናት ነበረ ለመባል ብራዚል 5 ጊዜ የዓለም ዋንጫ በልታለች። እና ምን ይጠበስ? ምን ትርፍ አለው? የብራዚል ሕዝብ ምን ተጠቀመ? በኢኮኖሚ ደረጃ አዘጋጅ ሀገር ከሆነች የምትጠቀመው ነገር ይኖራታል። ኳስን ከሚያይ የሚጫወት ሰው ብዙ እጥፍ ተጠቃሚ ነው። ደሞዝ ባይከፈለው እንኳን ለጤናው ተጠቃሚ ነው። አንተ የምታየው ግን ብቸኛ ትርፍ ጉዳት ነው። ከእግዚአብሔር ጋር ትጣላለህ፣ ምክንያቱም ኳሱን ስለምታመልከው። ደህና ዋላችሁ? አረ እንዴት ዋላችሁ? አሁን እውነት ለመናገር እንደው ምሳሌ ልስጣችሁ። እንደው በሌላው ክለብ ብመስል የራሱን ከተማ ትቶ እንዳልባል ጎንደር ለምሳሌ ፋሲል ከነማ አለ አይደለም? ጎንደር ከተማ ከምትሳደቡና ክለቡን ከምትሳደቡ በጥፊ የሚያቀምሷችሁ ለየትኛው ነው? ለክለቡ ነው። የሚገርማችሁ ነው። ክለቡ ምንድን ነው? አሁን እንደዚህ ስል ክለቡን ለመንቀፍ ፈልጌ አይደለም። እነሱ በራሳቸው መንገድ የራሳቸው ጎዳና ይኖራቸዋል። እግርህን ቀድስ፣ አስበው። በዕለተ ሰንበት ኳስ ልታይ ስትሄድ እግርህን እያረከስከው ነው። ምክንያቱም በዕለተ ሰንበት እግዚአብሔር ካዘዘው ነገር በቀር ሌላ ምንም አይሰራም። በየትኛው የመጽሐፍ ቅዱስ ክፍል ነው ኳስ የሚል ያለው? እንዴት ዋላችሁ? አረ ነገሩ እንዴት ዋላችሁ? በየትኛው የመጽሐፍ ክፍል ነው ያለ? የለም። እግርህን ቀድስ። የእግር ቅድስናው ምንድን ነው? ለጸሎት መቆሙ፣ ወደ በጎ ቦታ መገስገሱ። በዕለተ ሰንበት እግር የሚቀደሰው ወዴት ነው? ማረሚያ ቤት፣ ሆስፒታል፣ ወደ ድሃ ቤት ለጥየቃ ስድስቱን ትእዛዛት ለመፈጸም እግራችን ሲሄድ ወደ ቤተ እግዚአብሔር ለቅዳሴው ለመስዋዕቱ ስንገሰግስ እሱ ምን ይባላል? እግር ተቀደሰ። እግር ቅድስና ሌላ ነገር እኮ አይደለም። እግር ተቀደሰ ይባላል። እንደዚሁ ዓይንህን ተመልከተው። ዓይንን መቀደስ ማለት የሚያየውን ነገር አስመርጠው ላይ ነህ ምረጥ። ጆሮህን ቀድስ፣ ምረጥ። አፍህን ቀድስ፣ የምትናገረውንም የምትበላውን የምትጠጣውንም ምረጥ። ምክንያቱም አፍህን ወደ ውስጥ የሚገባ የሚያረክሰዋል፣ ወደ ውጭ የሚወጣ ያረክሰዋል። እንድታውቁት የሚያስፈልገው ጌታ ከአፍ የሚወጣ እንጂ ወደ አፍ የሚገባ አያረክሰውም ብሎ ሲናገር ለአይሁድ መልስ ነው፣ ለአይሁድ መልስ ነው እንጂ ወደ አፍ ገብቶ የሚያረክስም አለ። እሱ ምንድን ነው? በጾም ቀን ብትበላው መልካሙ ምግብ ያረክሳል። እወቀው። ማርከስ ማለት ምንድን ነው? ኃጢአት ይሆንብሃል። ገብቷቸዋል? አዎ። አርብ ቀን ጧት ተነስተህ ዘመዶቻችን እንደሚሉት ዛሬ በሰማይ ምንድን ነው ቅዳሜ ነው ብለህ ብትበላው፣ አዎ አፍህ ይረክሳል። አፍህን በምታወጣውም ነገር ቀድሰው፣ በምታስገባውም ነገር ቀድሰው። ባለፈው ተናግሬያለሁ። ጸበል ሳትጠጡ ምግብ አትብሉ ብያለሁ አይደለም? አፍ መቀደስ ይባላል። እግር እጠቡ ተብላችኋል አይደለም?
በቃ እጅህ ይቀደሳል። እግር ስታጠብ አይምሮ ሁሉ ነው የሚቀደስ፣ ወገብ ሁሉ ይቀደሳል። እግር ስታጠብ ወገብህ ይቀደሳል። ማወቅ አለብህ። እግር ማጠብና ወገብ ምን አገናኘው ካልክ በወገብ ላይ ተቀምጦ ለዝሙት የሚያነሳሳህን ጋኔን የሚገስጸው መልአክ እግር ስታጠብ ብቻ ነው። እዚያ ውጭ አተርፍም። ለዝሙት የሚያነሳሳህን ጋኔን የእግዚአብሔር መልአክ መጥቶ የሚገስጸው እግር ስታጥብ ነው። ተጎንብሰህ ስታጥብ በወገብ ዙሪያ ያለውን ይገስጸዋል። ይህን ማወቅ አለባቸው። እግር እጠቡ ስትባሉ ተርታ ነገር እንዳይመስለን ብዬ ነው። ስለዚህ ልብስ የተባለ ልብሰ መርዓ፣ የሰርግ ልብስ የተባለ ቅድስና ነው። ቅድስና ነው። ቅድስና እሳ ምንድን ነው የምትለኝ? ራሱ ኢየሱስ ክርስቶስን ነው። መድኃኔዓለም ክርስቶስ ነው። የሰርግ ልብስ ማለት ራሱ እርሱ ሲዋሃደን ነው። ልብሳችን መድኃኔዓለም ቸሩ ነው። ብዙ ምስጢር አለ። ለዛሬ እችን ብቻ እንይና ታዲያ ሰውየው ድሃ ነኝ ልብስ የለኝም ቢል ያስወቀሰው መቆሸሹ ነው። የቆሸሸ ነገር ደግሞ መታጠብ ያለበት በውሃ ነው። ውሃ ደግሞ የንስሐ ምሳሌ ነው። ስለዚህ ወደ ሰርግ ቤት ለመሄድ ልብስ ቢቆሽሽብህ አጥበህ ንጹህ አድርገህ እንደምትሄደው ሁሉ እንደዚሁ ወደ እግዚአብሔር ማዕድ ስትመጣ ንስሐ ገብተህ ቢሆን መልካም ነው። ታዲያ ማጠቃለያ ርዕሱን እናንሳው። ለምን ገባህ የሚለውን በሁለት መንገድ እናንሳው። አንደኛ ዛሬ የሚለን አይመስለንም እንጂ ንስሐም አንገባ፣ በተለይ በተለይ በአገልግሎት ያለን፣ በተለይ የመቅደሱ አገልጋዮችና የሰንበት ትምህርት ቤት አገልጋዮች ካላችሁ ራሳችሁን አስተምሩ፣ አስተውሉ። የምዕመኑ ይሻላል። አገለግላለሁ ብለህ መድረክ ላይ ስትቆም የሰርግ ልብስ አልለበስክም። የሰርግ ልብስ ሳትለብስ ቆመህ ማገልገል አትችልም። አንድ እውነት ልንገራችሁ፣ ደህና ዋላችሁ። ብዙዎቻችሁ ንስሐ አልገባችሁም አውቃለሁ። ነገር ግን ቤተክርስቲያን አትምጡ አልላችሁም። ንስሐ የማትገቡ ሰዎች ግን ወጣችሁ አዘምሩ። በሞቴ በራሳችሁ ላይ እሳት አትከምሩ። ሰምታችሁኛል? ሰምታችሁኛል ወይ? በራሳችሁ ላይ እሳት አትከምሩ። አገልጋዩ በሙሉ የሰንበት ትምህርት ቤት አገልጋይ በሙሉ ንስሐ ያልገባ ከሆነ መድረክ መሪው ንስሐ የገባ ይሁንና ህዝቡን ራሳቸውን ያዘምራቸው። በነገራችሁ ላይ ከሚያዳምጡ እንዲያውም ታዳሚው ቢዘምር ነው የሚሻለው። ይሄ ያደራ ቃል ነው። ንስሐ ሳትገባ ጸጸት ሳይኖርህ በእንባ ራስን ሳታጥብ መድረክ ላይ ወጥቼ አገልጋይ አትበል። ያኔ ጌታ መጥቶ ምን ይልሃል? ሙሽራ ቤቱ ሰርግ ቤቱ መግባቱ በራሱ ብቻ በቂ አይደለም። አርክየ ለምንት ወእፎ ቦይከ ዘኢለበስከ ልብሰ መርዓ፣ የሰርግ ልብስ ሳትለብስ ልብስን ሳታጥብ እንዴት ገባ ይልና አውፅዋ ፈአ ወደ ውጭ አውጡት። ሀበ ሀሎ ብካይ ወሐቅየ ስነን ልቅሶ ጥርስ ማፋጨት ወዳለበት ወደ ገሃነመ እሳት ጣሉት ይላል። አንድ ሁለተኛ የቤተ መቅደሱ አገልጋዮች ዛሬ ለካህን ለዲያቆን ታውቃላችሁ መቼም ያው እንደው ልተወው እንጂ ንስሐ ብርቅ ነው አይደል? ከሺህ አገልጋይ የቤተ መቅደስ አገልጋይ 10 ንስሐ የሚገባ ከተገኘ ታምር ነው አይደል? ለምሳሌ ቤተ ክህነት ያውቁታል። አሁን ተማሪ አሁን እሱ ያሉበት ያቋቋም ቤቱ ላይ ንስሐ የሚገባ አንድ ሰው ተገኘ እኮ ተአምር ነው። ትልቅ ድንቅ ነገር ነው። በጣም በታሪክ መነገር ያለበት ድንቅ ነገር እኮ ነው። የዚህ ሁሉ ችግር ምንድነው? የአብነት ትምህርት ቤቶች እንደ ስማቸው አብነት አይደሉም። አብነት ምን ማለት ነው? ምሳሌነት ነው አይደለም? ምሳሌ ሊሆኑ በገቡበት ቦታ ላይ ለበጎ ቀርቶ ለምን ለክፋት አብነት ሆኑ? ንስሐ ላለመግባት በጣም ያሳፍራል። ሄደው እንዲመክሩ ብዬ ነው። እንዲህ ተብሏል በሏቸው። አይሰሙም። ኧረ እሱ ተሳዳቢ አይደለ ወትሮስ አይደለም የሚሉ እሺ ችግር የለውም። እኔ ግን እላለሁ ቅዱስ አትናቴዎስ ይል አሰምለክሙ ሰማያተ አሰምለክሙ ምድረ፣ ሰማይ ምስክር ነው አዳኝባቸዋለሁ፣ ሰማይ ይሰማል። አሰምለክሙ ምድረ፣ ምድርን ምስክር እጠራባችኋለሁ። ኋላ አልሰማንም እንዳትሉ። ጌታ ሲወቅስ በኋላ ምንድን ነው የሚለው? ዘይለበስከ ልብሰ መርዓ ከማለቱ በፊት ቀዳሚ ነገርኩክሙ በአፈ ነቢያት ወዳግመ በአፈ ሐዋርያት ወሳልሰ በአፈ መምህራን። ነቢያትን ልኬ በነቢያት መጻሕፍት ብነግራችሁ አትሰሙ፣ በሐዋርያት ብነግራችሁ አትሰሙ፣ በመምህራን አንደበት ብነግራችሁ አልሰማችሁኝም። አይቴ ነበርክሙ፣ ወዴት ነበራችሁ? ወምንተ ገበርክሙ፣ ምን በጎ ሰራችሁ ሲለን ያን ጊዜ ቅዱስ ዳዊት ይኖራል። አመፃን የሚናገር አንደበት ሁሉ ምን ይላል? ይዘጋል፣ መልስም የለም። ቅድም ያልነው ያ ለምንድን ነው የሰርግ ልብስ ያለበት እስኪለው ምን አላፉ ተዘጋ። መልስ የለውም። በእግዚአብሔር ቤት ምን መልስ አለ? ለዚያ ነው ሰማይን ምስክር እጠራለሁ የተባለ። ሰማይ ሲባል ይሄ ሰማይ እንደመሰላችሁ ሰማይ የተባሉ መላእክት ሊቃነ መላእክት ናቸው። ምድር የተባሉ በምድር ያሉ ቅዱሳን ናቸው። አዎ ምስክር ናቸው። አልሰማንም እንዳትሉ ንስሐ እንግባ። አልሰማንም እንዳትሉ ወደ ቅድስና እንጓዝ። ቀስ ብለን እንለማመደው። ሀ ብለን ቅድም እንዳልነው ሀ ብለን እንጀምርና ቅዱሳን ከደረሱበት እንደርሳለን። አባ ሙሴ ጸሊም አሁን በ24 የምናከብረው መጀመሪያ እስከ 3 ሰዓት ለመቆየት እንኳን ጨጓራው ይንገበገብበት ነበር። ለምን ብትሉ አባ ሙሴ ጸሊም አንድ በግ ቁጭ ብሎ ምሳ ብቻ ነው የሚበላ። ደህና ዋላችሁ። አንተ በቤተሰብ ቁጭ ብለህ ሳምንት እየቀነጣጠምክ የምትበላትን አንድ ጊዜ ምሳ ናት። አንድ ፊቀን ሙሉ ወይነ ጠጅ አንድ ጊዜ እልም አድርጎ ጠጥቶ ወጥቶ ነው የሚሄድ። ይህን የለመደ ሆድ እንዴት ይሁን? ተንገበገበ። 3 ሰዓቷን ተለማምዶ ችሎ ችሎ 6 ሰዓት፣ ያችን ችሎ ችሎ 9 ሰዓት እያለ እያለ ኋላ ምንም እንደምታውቁት ምን ሆነ? አምደ ብርሃን ለብሔረ ግብጽ፣ በግብጽ ላሉ ገዳማት ሁሉ የብርሃን ምሰሶ ናቸው። ይቻላል። በሩን አትዝጋው፣ ቅድስና አይቻልም ብለህ። ዓለም ይቻላል እያለች የምታስተምረን ስለምንድን ነው? ሀብታም ስለመሆን፣ ዝነኛ ስለመሆን አይደለም? ኃይሌ ገብረስላሴ ምን ይላል? ይቻላል ደግሞ ለመሮጥ ሩጥ ማሸነፍ ያቅታል እንጂ መሮጥ እንኳን አያቅትም አይደለም? ግን ነገራችሁ ላይ መልካም ሰው ነው፣ እግዚአብሔር ያስፈጽመው። ጥሩ ሰው ነው በእውነቱ ለክርስትናው ውስጡ ጥሩ ነው። ትንሽ ትንሽ በማውቃት ብዬ ነው። ሌላውን ስላሴ የመርምርለት እሱን ለመንቀፍ አይደለም ብዬ ነው። ይቻላል ያለን ግን ለመንፈሳዊ ነገር ሳይሆን ለስጋዊ ነው አይደለም? ቃሉ ግን የክርስቶስ ነው። ይቻላል ያለ ማን ነው? መድኃኒታችን። ኩሉ ይትካለ ዘየአምን፣ ለሚያምን ሁሉ ይቻላል። እንደ ነቢያት መሆን ይቻላል። እንደ ሐዋርያት መሆን ይቻላል። እንደ ሰማዕታት መሆን ይቻላል። እንደ ጻድቃን መሆን ይቻላል። እየመጣ እኮ ነው። እንደ ሰማዕታት ለመሆን ደግሞ እኮ ድግሱ እየመጣልህ ነው። ያን ጊዜ ምርጫ እኮ የዛን ጊዜ እኮ እንዳሁኑ ማጭበርበር የለም። አሁን ምንድነው የሰይጣንም አይደለሁም የእግዚአብሔርም አይደለሁም መሀል ቤት አለው ነው የምትል። ያኔ ግን አትችልም። አንዱን ትመርጣለህ ወይ ጨርሶ የሰይጣን ሆነህ ትክዳለህ፣ ካልሆነ የክርስቶስ ሆነህ ትሞታለህ። ምርጫ የሌለበት ጊዜ ይመጣልሃል። እንዳሁኑ የማታሙረጠረጠበት ማለት ነው። ማሰብ ነው። ስለዚህ ቅድስና ይቻላል እና አንደኛዋ ንስሐ ናት። በንስሐ መታጠብ ናት። እንድናውቀው የሚያስፈልገው እሱ ነው። መድኃኔዓለም መጥቶ አርክየ ወዳጄ ለምን ትቦይከ ለምን ገባ? የአብነት ተማሪ ብትሆን፣ ዲያቆን ብትሆን፣ ቄስ ብትሆን፣ ሰባኪ ብትሆን፣ ጳጳስ ብትሆን፣ ምንም ብትሆን እግዚአብሔር የሚጠይቅህ ታውቃላችሁ መቼም በስልጣናችን ልክ ለእግዚአብሔር አንከብደው። ደህና ዋላችሁ። ሰዎች በገንዘባቸው ልክ ይከብዱናል አይደለም? በስልጣናቸው ልክ ለምሳሌ አንድ ትልቅ ባለስልጣን በጎናችን ቢያልፍና አንድ ድሃ ቢያልፍ ድሃው ሲያልፍ ትዝ አይለንም አይደለም? ባለስልጣን ቢያልፍሳ ሰውነታችን ይደነግጣል፣ ብድግ እንላለን። ለምን? እኛ በቀራቅንቦ ሰዎች እናከብራለን። እግዚአብሔር ግን እንደዚህ አይደለም። ቅዱስ አትናቴዎስ ምን ይላል? ኢየኀፍሮ ለባዕል እንበይነ ብዕሉ። ሀብታም ሀብት ስላለው በእግዚአብሔር ፊት ቁም ነገር የለውም። ሀብታም ስለሆነ አያከብረውም። ጳጳስ ስለሆነ፣ ቄስ ስለሆነ፣ ዲያቆን፣ ሰባኪ ስለሆነ አያከብረውም። አንተ ታያላችሁ አይደል? አንዳንዴ እኔ በጣም የሚያስገርመኝ ከውጭ ሀገር ከሌሎቹ ለምደው ነው መሰል ስልክ ደውሎ ካነሳላቸው እድለኛ ነኝ አንተን አናገርኩ ነው ይላሉ። ያማቸዋል። ደህና ዋላችሁ። አየህ የሆነን ሌላ ሰው ማናገር ምን እድለኝነት አለው? ታውቃላችሁ፣ ቁጭ ብለን ለራሳችን ለሆነ ሰው መስፈርት እውነት ለመናገር ይሄ ሰው ድሃ ሲያናግር ምንም ስሜት አይሰጠውም። ይሄ ሰው እድለኛ የሚሆን ከድሃው ጋር ሄዶ ይኸውላችሁ ለድሃ የሚሰጥ መልካም ያደርጋል። ከድሃው ጋር አብሮ ቁጭ ብሎ የሚበላ ደግሞ የበለጠ ያደርጋል። አየው እኩያ ማድረግህ ነው። አንተ ከኔ ጋር እኩል ነህ ብለህ ማዕዱን አብረህ ብትቆርስ እዚያው የድህነት ቤቱ ላይ ብትችል ደግሞ አክብረህ ወደ ራስህ ከፍ ወዳለው ቤት ወስደህ ብትበላ እሱ ነው ክርስቶስ መድኃኔዓለም ያደረገው። እንደዛ አይደለም? የተዋረድነውን እኛን እሱ የባሕርይ አምላክ ሲሆን ሳይንቀን መጥቶ አብሮን በላ፣ አብሮን ጠጣ። ከኃጢአት በቀር በሁሉ ነገር እኛን መሰለን። ዝነኛ ለሰባኪ እንኳ ደረጃ ተሰጥቶት ደግሞ የበለጠ ዝነኛ እኮ አለ። ደግሞ እንደኛ ያለው ከተራው ደግሞ ከፍ ያሉ ደግሞ አሉ አይደል? በጣም ከፍ ከፍ ያሉ የማይገኙ ዓለም እየዞሩ የሚያስተምሩ ደግሞ አሉ አይደለም? በሰው ደረጃ ነው ከፍ ያለው። የእግዚአብሔርን እግዚአብሔር ይመርምረው። ደህና ዋላችሁ። ለምን አንተ ከፍ አድርገህ የምታየውን እግዚአብሔር ምን አድርጎ ነው የሚያየው? ዝቅ አድርጎ ነው የሚያየው።
አንተ ዝቅ አድርገህ የምታየው እግዚአብሔር ምን አድርጎ ነው የሚያየው? ከፍ አድርጎ ነው የሚያየው። ስለዚህ አንተ የምታከብረው ሁሉ ወራዳ መሆኑን ማወቅ አለብህ። እኔንም ቢሆን ባከበርከኝ መጠን የተዋረድኩ እንደሆንኩ አውቃለሁ። አዎ፣ ምክንያቱም ሰው የሚያከብረውን ሁሉ እግዚአብሔር ያዋርደዋል። ምክንያቱም ክብር የሚገባ ከእግዚአብሔር ነው። ሰው ሰውን በልቡ ሊያከብረው ይችላል። በአፋ አገልጦ ግን እገሌ ታላቅ ነው እገሌ ታናሽ ነው ለሰው ደረጃ ካወጣ ያ ሰው ሰይጣን አድሮበታል። ደረጃ አታውጣ። ማስተዋል ይገባል። ማስተዋል ይገባል። ሰውነትን ራስን መቀደስ ይገባል። እና ለምን ገባ ብሎ እግዚአብሔር መጥቶ ቤተክርስቲያን ለምን ገባ ብሎ ቢጠይቀን ምንድነው መልሳችን? ስጋ ወደሙ ለመቀበል የሚቀርብ አንዳንድ ሰው አለ በድፍረት። ስጋ ወደሙ አተራቁ፣ ቅረቡ። ግን ስትቀርቡ በድፍረት አይሆንም፣ በመፍራት በመንቀጥቀጥ በንስሐ ንስሐ ገብቶ እየፈሩ ጌታ ሆይ ማረኝ፣ አይገባኝም፣ ግን አይገባኝም ብዬ ብርቅ ደግሞ ገሃነመ እሳት መውደቄ ነው። በድፍረት ቢቀርቡም ያጠፋል፣ ቢርቁትም ገሃነመ እሳት መግባት ይመጣል። መቅረቡ መቀበሉ ግድ ነው። ግን በንስሐና በትህትና በትሁት ልቦና በተነሳሄ ሕሊና መቅረብ ይገባል። ለምን ገባ ተብሎ መጠየቅ ይመጣል። አሁን አይታችሁ ከሆነ ብዙ ሰው ወደ ሰባኪነት ተጎትቶ የወጣ ብዙ ሰው አታገኙም። ከ100 ሰባኪ አብዛኞቻችን የወጣ ነው በገዛ ፈቃዳችን ነው። ጌታ ለምንድን ነው አስተማሪ ሆንክ ብሎ ቢጠይቀን ምንድን ነው መልሱ? አይ በምን አይደል ልጠቅም ብዬ ምናምን ሲል ቅዱስ ጳውሎስን ይጠራል። ናና ብርሃን ዓለም የዓለም ብርሃን ያደረግኩ ቅዱስ ጳውሎስ ናማ ናማ ና። መቼም አንድ ሰው ሰባኪ ነኝ ካለ ግድ መጽሐፍ ቅዱስ ቃል ማወቅ አለበት አይደለም? ምዕመናንን ልለውጥ ብዬ እኮ ነው፣ ላስተምር ብዬ እኮ ነው ትላለህ አይደል? መቼም አታፍርም አታፍርም አልኩኝ አላፍርም ማለት ነው። ቅዱስ ጳውሎስን ይጠራል፣ ንገረው ይለዋል። አሃ አንተ ለሮሜ ሰዎች በጻፍኩላቸው በምዕራፍ 2 በቁጥር 1 ላይ የተናገርኩትን አላነበብከው? ዝም ማፈር ይመጣል። እኔ ልንገርህ ይለዋል። ዝም። ወፎኑ እንከ ዘኢትምሄር ርእሰከ ዘለባዕደ ትምሄር። አንተ ሌላውን አስተምራለሁ ምትል ራስህን ለምን አታስተምርም? አንተም አትሰራው ለምንድን ነው ሰው አንተ እንዲያውም ተናግሯል። ኢትስርቁ ትብል አትስረቁ ትላለህ፣ ለሊከ ትሰርቅ፣ አንተ ግን ትሰርቃለህ። ኢትዜሙ ትብል ወለሊከ ትዜሙ፣ አትዘሙቱ ትላለህ፣ አንተ ግን ዝሙት ትሰራለህ። ያን ጊዜ አመፃን ይናገር የነበረ አፍ ሁሉ ይዘጋል ያለው በሰባኪውም ላይ ይደርሳል። ማን ስበካለህ? ደህና ዋላችሁ። በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰባኪ እጥረት ነው ችግሯ፣ የሰባኪ ብዛት ነው። ለምን ሴት ሲበዛ ወጥ ይበላሻል። እውነት ሐሰት? አዎ፣ ሴት ሲበዛ ወጥ ይበላሻል። ሰባኪ ሲበዛ ትምህርት ይበላሻል። ሀገራችን ጥቂት ሰባኪያን በነበሯት ጊዜ የተቀደሰች ነበረች። ዛሬ ሰባኪ በዝቶ ለምን ብትሉ ስብከት ንግድ ነዋ። ዛሬ መንፈሳዊ ስራ እኮ አይደለም፣ ስጋዊ ስራ ነው። ሸቅል ነው፣ ንግድ ነው፣ አትራፊ ስራ ነው፣ ምድራዊ ትርፍ። ስለዚህ መድረክ ላይ የምታገልግ አገልጋይ ነኝ የምትል ሰው ሁሉ ለምን ገባህ ወደ አገልግሎት ተብለህ ብትጠየቅ ቢያንስ እንኳ ተው አገልግሎት ተው እያልኩ አይደለም፣ አቁሙ እያልኩ አይደለም። ቢያንስ ግን አንዳንዴ አለ አይደል ለሆነ ስራ ስትታጩ minimum requirement የሚባል አለ አይደለም? እንዴት ዋላችሁ? ድርጅት ማስታወቂያ ሲያወጣ አለ አይደለም? ቢያንስ ይሄን ይሄን የሚያሟላ ይላል አይደል? ቢያንስ ቢያንስ ንስሐ የማይገባ ሰው እንዴት ቤተ መቅደስ ይገባል? ንስሐ የማይገባ ሰው እንዴት መድረክ ላይ ይቆማል? ቸሩ መድኃኔዓለም ይማረን። ለዚያ ነው እንወቀው፣ ለምን ገባ እንዴት ገባ ተብለን ብንጠየቅ መልስ ስለምናጣ እናስተውል ነው። አገልግሎቱንም አንተው፣ ግን ንስሐ እንግባ። ቤተ መቅደሱንም እናገልግል፣ ግን ንስሐ እንግባ። ስጋ ወደሙንም እንቀበል፣ ግን ንስሐ እንግባ። ወደ ሰርግ ቤት ወደ ቤተክርስቲያን እንምጣ፣ ግን ንስሐ እንግባ። አንደኛው እሱ ነው። ሁለተኛ ጌታ ግን ለምን ገባ የሚለን ወደ ቅድስና ስፍራ ብቻ አይደለም፣ ሌላ ብዙ የገባንባቸው ነገሮች አሉ። ደግሞ በተቃራኒ ውስጥ እንየው ባጭር ብዙ የገባንባቸው ነገሮች አሉ ያለ አሳማኝ ምክንያት። በዚህ ዘመን ምን ያልገባንበት ነገር ብዙዎቻችን ገብተን መውጫ። እኔ በጣም የሚጨንቀኝ ነገር በተለይ በውጭው ዓለም ያሉ ሰዎች እየደወሉ ማልቀስ ነው ማልቀስ ነው። እንዲህ ሁኜ እንዲህ ሁኜ ከዚህ ነገር መውጣት አቃተኝ። እንደዚህ የሚገርማችሁ ነገር አንዲት ልጅ ትመጣና እዚሁ ጎንደር ከተማ ነው ጓደኛዬ ነው አለች። እንዲሁ ዝም ብሎ የወንድም ጓደኝነት ማለት ነው። በዚህ መቼም ጓደኝነት ብዙ ነው ትርጉሙ።
እና ምንድነው ስላት የሆነ ችግር ውስጥ ገብቷልና መውጣት አቃተኝ ትረዳው እንደሆነ አለችኝ። ምንድነው ስላት ግብረ ሰዶማዊ ሆኗል። አያይ ይቅርበኝ እናቴ ይቅርበኝ፣ እንዳታመጭብኝ፣ ሁለተኛ ወሬውንም እንዳታወሪ፣ እኔ አልችልም፣ ወደሚችሉት ውሰጃቸው፣ አቅሜ አይችልም እንዲህ ያለ ነገር እኔ ለመምከር። ለምን ለጆሮ ሊሰሙት የሚቀፍ ነገር መቅፈፍ ብቻ ሳይሆን አንዳንዴ አቅም ከሌላችሁ ሰዎች ሲነግሯችሁ ንግግሩን ምክንያት አድርጎ ጸላይ ሰናት አብሮ በጆሮአችሁ ይገባና ሁከት ነው። መስማት የሌለብህን ነገር አትስማ፣ ማየት የሌለብህን ነገር አትይ፣ እንደ አቅምህ ኑር። ለዛ ነው አስተማሪ፣ በተለይ አስተማሪ መሆን ቀላል ነው መድረክ ላይ፣ መካሪ መሆን መከራ ነው። ያም ያም እየመጣ እንዲያርግ ያለው እያይነግርሃል፣ በጆሮ ያ ሁሉ ተቆልሎ ሲያሳብድህ ነው የሚያድር። ታውቃለህ፣ የራስህን ፈተና መታገል እንኳን ከባድ ነው፣ እንኳን የዛ ሁሉ ሰው ነገር። ለምን በምትሰማው ነገር ሁሉ ጸላይ ሰናያት በምታየው ነገር ሁሉ ይገባል። ፊልም ስታይ እዛ ዝሙት ታያለህ አይደለም? ወስዶ ጭንቅላት ላይ ይስለዋል። ከዛ በኋላ ትመጣና ይሄው ዝሙትን ማሸነፍ አቃተኝ ምናምን ትለኛለህ። እናስበው ለምን ገባ ቢባል ይሄ ሰው ምንድነው የሚል መጀመሪያ አሁን ብዙ ጊዜ የጫት ሱሰኛ የሆኑ ሰዎችን ታሪክ ጠይቋቸው፣ እንዴት ነው የገባቸው ብትሏቸው መጀመሪያ ቀን ጓደኛቸው ጫት ቤት እንሂድ ብሎ ይለዋል። አይ እኔ እኮ ጫት አልቅምም ሲሉ ምን ችግር አለ ትቀመጣለህ ይለዋል። ሄዶ ለመጀመሪያው ቀን ተቀምጦ ነው ይመጣ፣ አልቃምም። ነገር ግን ጫት ቤት ሲገባ ጫት የሚያስቅመው ጋኔን ሰፍሮበት ነው የሚወጣ። ለዕለት ግን አያስቅመው። በሌላ ቀን ይሄዳል። በሌላ ቀን ሲሄድ እቺ ነጭ ከረሜላ አለች አይደለ? ጫት የሚቅሙባት እሷን ምን አለ ከረሜላ ምን ችግር አለው? ሱቅ ሳለ አይደለም ከረሜላ። ያቺ ከረሜላ ሱቅ ላይ እንዳለችው ከረሜላ አይደለችም። የጸላኤ ሰናያት መንፈስ ያለባት የጫቱ ከረሜላ ናት። እዛ ቤት ስትገባ ትለወጣለች። አንድ ነገር እወቁ። ደህና ዋላችሁ። ቤተ መቅደስ ያለ ሰው ለቅድስና ተጋላጭ ወይም ደግሞ መልካም እድል እንዳለ ሆኖ አንድ ሰው መናፍቅ ቤት ዝም ብሎ ገብቶ እንኳን ቢወጣ ገብቶ በመውጣቱ ምክንያት የሆነ ነገር ተሸክሞ ይወጣል። አንድ ልጅ እዚህ ነግራቸዋለሁ። አሜሪካን ያለ እዚህ ጎንደር እያለ እዛ ፕሮቴስታንት church በዛ በቃ ማዶ ካለው ሄድና በዛው ገብቶ ቀረ። አረ ልጅ ጠፋ ፈልጉ። ከስንት ወር በኋላ መጣ። ወዴት ቆይተህ ነው? ኧረ እዛ መናፍቃኑ አዳራሽ ምን እያደረክ? ኧረ ሄድኩኝ ጉዳቸውን ልየው ብዬ ነው። አሁን ጉድ ልይ ተብሎ ይኬዳል። ራሱ እኮ ነው ዋናው ጉደኛ። ጉዳቸውን ልይ ብዬ መሄድ ከዚያ ቁጭ በላሉኝ ቦታ ሰጡኝ። ታዲያ ሲቀመጥ ቤተክርስቲያናችን ስርዓት አለ። ሴት በሴት ወንድ በወንድ ነው። እዚያ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት። በተለይ እንግዳ ከሆንክ ቆንጆይቱን መርጠው ሰጡኛል። ታዲያ ጭኗ የተገለጠ እኔ mini ምናምን የምትሉት አይነት ልብስ እና Bible ሏን እንጂ መጽሐፍ ቅዱስ አለው የነሱን Bible ሏን ጭና ላይ አስቀምጣ እሷ ናት የምታስረዳኛለ። እና እሷ ብዙ ነገር ትላለች። እውነት ግን አንዳንዴ በሰይጣን ክፋት ውስጥ እግዚአብሔርም ጠብቆታል። ምክንያቱም የምትለውን ነገር አለመስማቱ በጀ። የምታወራኝን አልሰማም፣ እግሯን እግሯን ነው የማያለ። አዎ ጠቅሞታል። እውነቴን ነው። አንዳንዴ ከክፋትም ደግሞ ከመሀል ደግሞ እግዚአብሔር ቸርነት በቃ እዛ በኋላ ሱስ ሆነብኛል። እየሄድኩ እዚያ መቀመጥ ነው አለ። መጨረሻ አንድ ቀን ብሄድ የለችም። ፓስተሩ ይለፈልፋል። ወይ አንተ ምን ታደርግልኛለህ? ወጥቼ መጣሁ ተገላገልኩት አለ። አይ መድኃኒዓለም የሆነ እንግዲህ አስቸጋሪ ነው። ለምን ትሄዳለህ? ለአንድ ቀንስ ቢሆን ለምን ትሄዳለህ? አንዳንዴ DSTV ኳስ ለማየት የምትገቡባቸው ቤቶች እኮ ሲኦል እኮ ናቸው። ለምን ትሄዳለህ? የማይሆን ቦታ ለምን ትሄዳለህ? እግዚአብሔር ለምን ገባህ ይልሃል። ምክንያቱም መጀመሪያ በቀላል እና እንዳልኳችሁ ያችን ከረሜላ ይበላል። ቆይቶ ደግሞ ስኳር አለች አይደል መቀሚያ፣ እሷን በተጠቀለለች ወረቀት ጫት ቤት ነበርክ እንዳትሉኝ፣ ያው በሙያዊ ምክንያት ብዙ ነገር ስራ ያው በሚዲያ ምክንያት ብዙ ነገር ስለማቅ ነውና ያችን ይቅማል። ኋላ ቆይቶ ምንድነው የምትባል ከቃሙ በኋላ እንጨቱን ስጥሉት ምንድነው የሚባለው ስሙ? ገራባ። በእሷ ምን ይመጣል? ጥርስ መፋቅ። ልብ በሉ ጫቱ ቀስ ብሎ ከጥርስ ደረሰ፣ ግን አልገባም። ትጥለዋለህ። ኋላ አንዷን የላይኛዋን ስሟ ምንድነው ታውቋት የለ ያቺ ቀላ ያለችው አንተ ልጅ ትጥቅም ነበር እንዳትሉኝ፣ ምንድነው የምትባለው? ቀንበጥ። ታውቋት የለ ቅመሳት ትባላለህ። አንዲት ቀንበጥ። ከዛ በኋላ አፍህ ሽንት ቤት እስኪመስል ድረስ እዛ በኋላ አትወጣው፣ መውጫ የለም። ከዛ በኋላ ማገገሚያ ምናምን አስቸጋሪ ነው። ለምን ገባ? አንዳንድ ሰው ፌስቡክ ገብቶ መውጫ ያጣል አይደለም? ለምን ገባ? ቻይና ነው ጃፓን ውስጥ ሰምታችኋል አይደለም? ፌስቡክ ውስጥ ገብቶ መውጣት አልቻለም። ከዚህ ከ social ከኢንተርኔት መውጣት ስላልቻለ ምንድነው የመጨረሻ ውሳኔው? ቀኝ እጁን ቆርጦታል። ይገርማል። ለክርስትና ቢያደርገው ክርስቲያን ቢሆን ኖሮ እንደነ አባ አትናቴዎስ ይከበር ነበረ፣ እንደ ሰማዕትነት ይቆጠራል። ግን አሕዛብ ነው።
እናስተውለው። ለምን ገባህ ተብሎ የሚያስጠይቅ ኧረ ራሳችንን ጠይቀው። ብዙ የገባንባቸው ነገሮች አሉ። ኃጢአቱን ብቻ አይደለም፣ ወደ ኃጢአት የሚመሩ ልንገባባቸው የማይገቡ ብዙ አሉ። ከኢንተርኔት ጀምሮ፣ ከ social media ጀምሮ፣ ከፊልም ቤቶች፣ ከዲኤስቲቪ ቤቶች ጀምሮ፣ ጫት ቤት ብቻ አይደለም፣ ከብዙዎቹ ለምን ገባህ ተብሎ የሚያስጠይቁን ብዙ አሉ። ስለዚህ ከመጀመሪያ ድንበርን መጠበቅ አለመግባት ነው። ይህንንም ማስተዋል በጎ ነው። ቸሩ መድኃኔዓለም ለንስሐ ሞት ያብቃን። በቸርነቱ ክረምቱን ባርኮ ቀድሶ ይስጠን። የሁለቱን ሳምንት ቅዱሳን እናዘክርና እንጨርሳለን። ዛሬ 19 ነው። ተገናኝተን የነበረ በ5 ነው። በ6 አባታችን ቅዱስ ቴዎድሮስ ሰማዕቱ እውነተኛው መነኩሴ በምናኔውም አክሊል የወረደለት በስብከተ ወንጌልም አክሊል የወረደለት ለስብከተ ወንጌል የወጣ ሃይማኖት ልጠፋ ስትል ወጥቶ ተከራክሯል። በሱም አክሊል ወርዶለታል። እንደገና ደግሞ ምስክርነቱን ስለፈጸመ አንገቱ ተቆርጧል። ለሱም 3 አክሊል ወርዶለታል። አራቱ መኳንንት አውሳቢዮስ፣ ታማን፣ ሐርዋግና ባኮስ መኳንንተ እስና የሰማዕትነት ዓመታዊ በዓላቸው ነው። በ7 የእመቤታችን ቅዳሴ ቤቷ ነው። ሊቁ ቅዱስ ያዕቆብ ዘስሩግ ዓመታዊ የዕረፍት በዓሉ ይታሰባል። እንደገና አባታችን አባ አበስኪሮን ቡሩክ ወመዋኢ የተባረከ አሸናፊ ድል ነሽ የሆነ ብዙ መከራ የተቀበለ ታላቅ ሰማዕት ነው። እሱም ዓመታዊ በዓሉ ነው። በ8 የእመቤታችን ጌታ መድኃኔዓለም ቸሩ ልጇ ከእግሯ በታች ጸበል የበረከት ውሃ ያፈለቀበት ቅዳሴ ቤቷ የተከበረበት እነ ቅድስት ትምዳ ዓመታዊ በዓላቸው። በ9 ነብዩ ቅዱስ ሳሙኤል ዓመታዊ በዓሉ ነው። እናታችን ቅድስት እሌኒ፣ ሰማዕቱ ቅዱስ ሉኪያኖስ። አሁን የሉኪያኖስን ታሪክ ስትመለከቱ የጣዖት ካህን ነው። የሚገርማችሁ ጣዖቱም ካህን አለው፣ ከእግዚአብሔር ጋር አለው ፉክክሩ እና ንፋስ ነው አይደል? አይዟችሁ። ለነገሩ ጥላ ስር አይደል ያላችሁ። ቀድሞ ቢሆን ነበር። እኔ እኮ ይገርመኛል፣ እረስቸው ይገርማችኋል። ዛሬ እኮ 12ኛ ዓመት ክብረ በዓሉ ነው የዚህ ጉባኤ። የአጣጣሚ ቅዱስ ሚካኤል ዝክረ ቅዱሳን የተጀመረ በ2002 ዓመተ ምህረት ሰኔ 29 ቀን ነው። ዛሬ ስንት ነው? 19። ግን ከሁለት ሳምንት በኋላ ስለምንገናኝ ያልፋል፣ ሐምሌ ይገባል። ስለዚህ ዞሮ ዞሮ ተቀራራቢ የሆነ ዕለት አይደል ዓመታዊ በዓል የሚከበር። እንግዲህ መዝሙር ተዘጋጅቶ እንደዛ እንደዛ የሚለው እንግዲህ አጓጉል ነው። እንግዲህ የዛኛው ይበቃል። ጥቅምትና ህዳር እዚያ የምናደርገው ይበቃል። ኋላ ደግሞ የቅዱስ ዳዊት እናደርገው እንጂ የጎንደር የመጀመሪያው ዝክረ ቅዱሳን ጉባኤ ይሄ ነው። ይሄ ነው። አንዲት ብቻ ማስታወሻ ልስጣችሁ። እንዲያው ወደ ቅዱስ ሉኪያኖስ እመለሳለሁ። ዝክረ ቅዱሳን ወደዚህ ሲመጣ መጀመሪያ ሌላ ቦታ ነው የነበረውና ወደዚህ ሲመጣ ሰንበት ተማሪውን እናሰልጥን ብሎ ሀገረ ስብከቱ ስለምንድን ነው ስልጠናው? ስለ ኤድስ፣ ስለ HIV ኤድስ እና ሙሉ ስልጠናው አንድ የእግዚአብሔር ቃል የለውም። የተባበሩት መንግስታት ድርጅት WHO አለ አይደል? World Health Organization የዓለም የጤና ድርጅት እሱ ያወጣው ነውና ትምህርቱ ስለምን ይመስላችኋል? ስለ ኮንዶም። አሁን ሀገረ ስብከት መጥቶ ስለ ኮንዶም ስልጠና ደህና ዋላችሁ። ከዚህ የበለጠ ጸያፍ ነገር አለ? ይህንን የሚያደርገው ሰው ይህን ስልጠና ሲሰጥ የነበረው አሁንም ዛሬ ሲቀድስ አየዋለሁ። ስለ ኮንዶም ሲያሰለጥን የነበረው ማለት ነው። አንዱ አለቃ ሆኗል፣ አንዱ እዛው ቤተ ክህነቱ ባለስልጣን ነው። ያሳፍራል እኮ። አዘንኩኝ። ከዛ በኋላ እጄን አወጣውና እስኪ ቆይ ስለዚህ ነገር ከኋላ ደግሞ እንትን መጣ እንጂ ትንሽ ስልጠና ይሰጥና energizer energizer ይባላል። ምንድን ነው energizer? ሰው ፈዘዝ ሲል ማነቃቂያ፣ ምንድን ኮሜዲ፣ ቀልድ ዋ ብሎ መሳቅ። ኧረ ክፉ በጎ እንዳልናገር ጨንቆኛል፣ እንግዳ ነኝ። ኋላ አይ ቢያንስ ይሄን energizer የምትሉትን ሰዓት ለኔ ስጡኝ፣ ለኔ ስጡኝ። ምን ታረግበት? ግድ የለም የሰው ልብ ደስ የሚያሰኝ ነገር አረግበት። ምንድን ነው አሉ። ታሪክ መተር። ታዲያ ታሪኳ ምንድናት? የወጣት ታሪክ ያለ አይደለም። ከዚህ በቤተክርስቲያናችን የሚተረኩ ታሪኮች አሉ፣ ለወጣት የሚስቡ የቅዱሳን ታሪኮች ነው። ግን እነዛን ኋላ እሺ ብለው ተቀበሉኝ። እግዚአብሔር ይመስገን። እንደዛ እንደዛ ሆኖ ኋላ ስልጠናው ሲጠናቀቅ ብዙ ችግር ነበር። የሚገርማችሁ እዛው ከ23 ሰንበት ትምህርት የተወከለ ነው። አንዱ አንዱን ይሰርቀዋል። አስክሪፕቶ ብሶ የሚገርማችሁ ነገር ለግንቦት ልደታ፣ የእውነቴን ነው፣ የግንቦት ልደታ ድግስ አዘጋጅተን በግ ነው ሁልጊዜ ታውቃላችሁ፣ እዚያው መንበረ መንግስት ላይ ነው አዘጋጅተን ወጥተን ማታ ብንመጣ ሙሉ ቅልጥሙ የለም። እኔ እጃቸውን እንዴት አድርገው ነክረው እንዳወጡትም እግዚአብሔር ይወቀው። ጥርግ ተብሎ ተብሎ ምንድን ነው የቀረው? ውሃ መረቅ።
እሱ ብቻ አይደለም፣ መድኃኔዓለም ቸር ነው። መጨረሻ ቀን ላይ ምርቃን ተብሎ የኤድስ ምርቃን ቀን የበዓታዋ ጥሩ ልጅ ናት እሷ። የበዓታዋ ልጅ ሞባይሏን ሰረቋት። ደግሞ ያኔ ሞባይል ብርቅ ነው። ኋላ ምን ተባለ? በሀገረ ስብከት መመሪያ መጣና ሁልጊዜ ወር በገባ በ29 ትሰበሰባላችሁ። ምክንያቱም አበል ተሰጥቷል፣ 300 ምናምን ብር አበል በልቶ መሸሽ የለም። ሰንበት ትምህርት ቤቶቹ በሙሉ በወኪል በወኪል እየተሰበሰባችሁ ስለ ኤድስ ተወያዩና ሪፖርት ለሀገረ ስብከት ታደርጋላችሁ። ሀገረ ስብከት ደግሞ ላይ ላለው ገንዘብ ለሚሰጠው አካል ያደርጋል ተባለ። ኋላ የመጀመሪያው ወር ላይ ግንቦት ላይ ሆኖ ለግንቦት 29 ቀን ቀጠሮ ሲሰጥ ግንቦት 29 እዚች ስፈ እዚች ላይ ነው ሰንበቴ መጠጫ ናትና ሰብሰብ ብሎ ምን ሀሳብ መጣ፣ ለልጅቱ ሞባይል እንግዛላት ብር እናዋጣ ተብሎ 10 10 ብር ሁሉ ሰው አዋጣ። ከዛ አይ የቸሩ መድኃኒዓለም አሁን ጥሩ እድል ሰጠኸኝ፣ ጥሩ ነው። እዚያ እዚህ ልጆች ሰበሰቡ። ያው ጎርበት ያልኩ ነኝ በእድሜም በምንም። እዚያ በሉ ልጆች ከኤድስ መዳን ነው የምትፈልጉ? ቀላል ነው። የኤድስ መድኃኒቱ የእግዚአብሔር ቃል ነው። ከአስሩ ትእዛዛት አንዱ አትዘሙት ነው አይደል የሚለው? በቃ ከዚህ በላይ ምን መድኃኒት አለ? በሉ ከዛሬ ጀምሮ እኔ የቅዱሳን ታሪክ አስተምራችኋለሁ። ማናችሁም ኤድስ አይዛችሁም። እኔ ቃል እገባላችኋለሁ። ችግር የለውም። ቅዱሳኑ ይጠብቋችኋል። መቼም ኤድስ ከሰማይ አይዘንብ ከመሬት አይፈልቅ አይደለም። የቅዱሳኑን ትምህርት ከተማርክ ይጠብቋል። ቃሉም ይጠብቃል፣ አንተም ትጠነቀቃለህ። ቅዱሳኑም ረድኤት ናቸው፣ ይጠብቁ። በሉ ከዛሬ ጀምሮ። ኋላ ልጅቱ ሞባይል ንግዛልኝ ሲባል አይ ወዳጆቼ ገዝተውልኛል ይላል አልፈልግም አለች። መልካም እቺ የተሰበሰበችው ብር የዝክረ ቅዱሳን የመጀመሪያዋ ገቢ ናት ተብሎ ዛሬም ድረስ አለች። ግን ያን ገንዘብ የያዘችው ሴትዮ ጉባኤው መጣ አታውቅም። ይኸው ድፍን 10 ዓመት አልፏታል። ገንዘባችንም ይዛ ቂርቆስ አካባቢ ነው ያለችው። 200 ምናምን ብር ናት። እግዚአብሔር ይመስገን በዝክረ ቅዱሳን ከ40 ሚሊዮን ብር በላይ ለገዳማት ሰጥተናል። አይ ችግር የለውም። ግን የመጀመሪያ ንብረታችን ያቺ 200 ምናምን ብር ናት። አሁንም አለን ገንዘብ ተቀማጭ ናት። አንድ ቀን እንቀበላታለን። እንደዚያ ሆኖ መጀመሪያ መጡ። ከዛ ሰንበት ተማሪዎቹ መጀመሪያ ጊዜ አንድ ሁለት ሶስት ወር ደስ ብሏቸው ተማሩ። ሆኖ በጣም ግሩም እያሉ ኋላ አንድ ቀን የአንዱ ሰንበት ተማሪ ገብርኤል አካባቢ ነው፣ ይሄን ሁሉ ታሪክ ከምን ነው የምታመጣው አለኝ። አይ አብዛኛው ምንጭ ስንክሳር ነው አልኩት። ለካ ስንክሳር የሚባል መጽሐፍ አይቶ አያውቅም። ሄዶ ገልጦ ቢያው በታሪክ ላይ ታሪክ ምን አደከመኝ ታዲያ ብሎ ቀረ። እያለ እያለ ጉባኤው በ2005 ዓመተ ምህረት ባዶ ቀረ። ዝክረ ቅዱሳን ባዶ ሰው አንድ ሰው ሳይመጣ ቀረ። አልረሳትም ያችን ቀን። ዛሬ ሰው በዝቶ ስመለከተው ያቺ ቀን ነው ትዝ የምትለኝ። ዛሬ በዓለም ሁሉ ዝክረ ቅዱሳን የሌለበትን ሀገር ፈልጋችሁ ማግኘት ሊጨንቃችሁ ይችላል። የዝክረ ቅዱሳን አባል የሌለበት አታገኙ። አባል ስላቸው ቤተክርስቲያን ነው። ዞሮ ዞሮ ግን የቅዱሳንን ታሪክ ቢያንስ አንድ ሰው በመላ የአፍሪካ ሀገር፣ ምክንያቱም ከሁሉም ቦታ ማለት አውሮፓ በሉ፣ መካከለኛው ምስራቅ በሉ፣ ሩቅ ምስራቅ በሉ፣ አውስትራሊያ በሉ፣ አሜሪካ በየስቴቱ ደውለው ወይ message አድርገው ከዚህ ሀገር ነው ዝክረ ቅዱሳን እንሰማለን ያላለኝ ሀገር እስካሁን እኔ እንጃ አይምሮ የስቶ ካልሆነ በቀር። ይሄ የመድኃኔዓለም የቸሩ ስራ ነው፣ የማምላክ ስራ ነው፣ የኔ አይደለም። በእውነት ግን እኔ የማስበው አንድ ሰው እንኳን የሚሰማኝ ያጣሁበትን ቀን አልረሳም። እዝችው ላይ ድንጋይ ነበረች። እንደ ዛሬ እንደዚህ ተጊጦ አልተሰራም ነበር። እንዲያው ማስታወሻውን ላንሳ ብዬ ነው። ምክንያቱም የ12ኛ ዓመት 12 አልፎ አሁን 13ኛው ነው። በነገራችን 13ኛው እየቀጠለ ማለት ነው። በእግዚአብሔር ቸርነት እግዚአብሔር አምላካችን እንግዲህ አንድነታችን ያጽና፣ ማህበራችን ያስፋ። ምክንያቱም ዝክረ ቅዱሳን ሲባል የኔ የሚመስላችሁ ሰዎች አሉ። የኔ አይደለም፣ እኔም ተቀጥሬ አይደለም። ማን የቀጠረኝ? ቸሩ መድኃኒዓለም። ቅጥር ነኝ። ቅጥር ነኝ ማለት ምንድን ነው? ኃላፊነት ተሰጥቶ ነው እንጂ የቅዱሳኑ የመብርሃን የእግዚአብሔር ነው እንጂ የግለሰብ ንብረት አይደለም። ጥፋት እንኳ ብታዩ ተከላከሉ እንጂ የእሱ ነው ብላችሁ ትታችሁ አትሂዱ። ምክንያቱም የቸሩ መድኃኔዓለም የቤተ ክርስቲያን ነው። ቅዱስ ሉኪያኖስ ካህናተ ጣዖት ከሚባሉት አንዱ ሆኖ ኖሯል። ግን ይገርመዋል፣ ክርስቲያኖች ሲሰቃዩ እያየ አንዳንዶቹ ከሞት ይነሳሉ፣ አንዳንዶቹ እጃቸው ተቆራርጦ እንደነበረ ይሆናል። እና ቀረብ ብሎ ምን ልታገኙ ነው ይህን ሁሉ መከራ ግን የምትቀበሉ አላቸው። አፉነ ኢይክል ነጊረ፣ አፋችን እንኳን መናገር አይችልም በሰማይ ስለሚጠብቀን ክብር እንዴት ነው ስለ መንግስተ ሰማያት ነገሩት? ይገርማል አለ። ወዲያውኑ ሄደና ጸሐፊ አለ ክርስቲያኖችን እየጻፈ የሚያስገድል፣ ስሜን ጻፍ አለው። ለምን አለው። ክርስቲያን ሆኛለሁ ከዛሬ ጀምሬ። አዎ የቀድሞ ይማርክ ነበር፣ የዛሬ ያባረራል። ዛሬ ምንድን ነው የምንባል? ክርስትና እንደሱ ከሆነ ይቅርብኝ አይደለም የምንባለው። ቀድሞ ግን መዓዛው ይጠራል። ልክ የዕጣን መዓዛ ወዲያ ማዶ ቢጭስ በንፋስ መጥቶ እንደሚሸተው ማለት ነው። ይጠራል። ከዚያ በኋላ ምን ያላየው ስቃይ አለ። ጓደኞቹ ነበሩ ካህናተ ጣዖትና መኮንኑ ክርስትናውን ቢክድ ብለው ጥርሱን በድንጋይ ቀጥቅጠው፣ በቀደም ረቡዕ ነግሬያቸዋለሁ። ክርስትናውን በድንጋይ ቀጥቅጠው አርግፈውታል። ምንም ጭራሽ መጨረሻ እንደ ክርስቶስ እንደ መድኃኒታችን በብዙ ችንካር ቸንክረው ነው የሰቀሉት። ሰማዕትነት ተቀብሏል ከአራት ጓደኞቹ ጋር። በረከታቸው ይደርብን። በ10 የቅድስት ቤተክርስቲያን ዓመታዊ በዓሏ ነው። እነ ቅዱሳት ደናግል ደባሞን፣ ምስጣሞን፣ ዲባሞን፣ ዮና፣ ሶፊያ፣ አውሎጊስ፣ ዋርስኖፋ እነዚህ ሁሉ በአንድነት ተሰብስበው ሰማዕትነት የተቀበሉ ደናግል ቅዱሳት እና ቅዱሳን ናቸው። በ11 ታላቁ ሰማዕት ቅዱስ ገላውዲዮስ፣ ጻድቁ አባ ገብረ ኢየሱስ ሀብተ ትንቢት የተሰጣቸው ኢትዮጵያዊ በግብፅ በ10ኛው ክፍለ ዘመን አካባቢ የነበሩ ደገኛ ጻድቅ ናቸው። እናታችን ቅድስት ክርስቶስ ክብራ ሰማዕቷ ዓመታዊ በዓሏ ነበር። አባ ገላውዲዮስ በቀደም ሳልነግራችሁ ቀርቼ ሰማዕቱ ገላውዲዮስ ብቻ ነው። አቡነ ቀውስጦስ የሚባሉ ጻድቅ ታውቃላችሁ? ቀውስጦስ ዘመሃግል አታውቋቸው? የአቡነ ተክለ ሃይማኖት ያክስት ልጅ እንዲህ በጣም አረጋዊ ትልቅ ሰማዕት እኮ ናቸው። አቡነ ቀውስጦስ በመካከለኛው ዘመን ከነበሩ ታላላቅ ቅዱሳን አንዱ እኮ እሳቸው ናቸው። ሰማዕትም ጻድቅም አረጋዊ ስንት ድንቅ ተአምራት ሰሩ። እመቤታችን የምትወዳቸው እናታቸው እምነ ጽዮን ትባላለች። በጣም ደገኛ። የሚገርማቸው የተወለዱ ግንቦት 1 ነው። ሚያዝያ 30 ቀን ምጥ ሊመጣ ሲል የግንቦት 1 ቀንን ለቅዳሴ የሚሆነውን ግብር የምታዘጋጅ እምነ ጽዮን ናት። እመቤቴ ያው እኔ ዛሬ ምጥ እንድታመጭብኝ አልፈልግም፣ ምክንያቱም ያንን ያንቺን ዝክር ማዘጋጀት አለብኝ ብላለቻት። እሺ በቃ ለነገ ይቆይሽ አለቻት። በማግስቱም ደግሞ ላስተናግድ አለቻት። አስተናግዳ ጨርሳ ካህናቱን ከሸኘች በኋላ ደነዳያኑ ካህናቱን ሸኝታ ምጥ መጣው ብሎ ገና መጣሁ እንዳለበዛው ቀረ። ማለትም ሕፃኑ ተወለደ በጥቂት ነገር ማለት ነው። በጥቂት ምጥ ተወለደ። ማነው እሱ? ቀውስጦስ። መቼ ተወለደ? ግንቦት 1። መቼ አረፈ? ጥር 21። የእመቤታችን ፍቅር በዚህ ይታወቃል። ግንቦት 1 ቀን ወደዚህ ዓለም መጣ፣ ጥር 21 ቀን ተሸኘ። አባታችን ቀውስጦስ። የዚህ ቅዱስ ሰው አባቱ ገላውዲዮስ ይባላል። ገላውዲዮስ የእምነ ጽዮን ባል ማለት ነው። ልጁ ቀውስጦስ ሲመንንበት ወደ በረሃ ሲሄድ ፍለጋ ወጣ። ኋላ ግን መንገድ ላይ ሆኖ ለምን ብዬ ነው ግን የምፈልገው? እሱ ሰማያዊ የሆኑ ርስት ሲመርጥ እንዲህ ለምን እፈልገዋለሁ? እንዲያውስ እኔ ተጎድቼ ብሎ አገረ ገዢ ነው፣ የአገሩ መኮንን ዋና አገረ ገዢ ነው። እንደ ዛሬ አስተዳዳሪ ልትሉ ትችላላችሁ። እማይቀርብኝ ብሎ ሚስቱን ሂጂም አቅደሚ ወደፊት እመጣለሁ ብላት እሷ አርመድ ስትል ትቷት በበቅሎና በፈረስ የተጫነ መዓት ወርቅ ነበረው። ያንን በረሃ ላይ ትቶት በአንዲት ፈረስ ብቻ ተጭኖ ይሄዳል። መንገድ ላይ ሲሄድ አንድ የኔ ቢጤ ያገኘው። የኔ ቢጤው በእጁ እየዳኸ ነው የሚሄድ፣ እግሩ አይሰራም። ስለ እግዝእትነ ማርያም አለው። ከውስጡ የቀረውን ንብረት አውጥቶ ሰጠው። አይ እሱን አሁን ምጽዋት ትለዋለህ አለው። ለምን ሲለው እኔ እኮ አውቃለሁ፣ አንተ የዚያች አገረ ገዢ ነህ። አንተ ስንት ፈረስ አለ፣ እኔ እግር የለኝም። አንተ ፈረስ እንኳ ባይኖርህ እግር አለ። እግር እንደሌለኝ እያየህ እንዴት ገንዘብ ትሰጠኛለህ? ፈረስን አትሰጠኝም ብሎ አለው። ነዳዩም ትንሽ ያበዛው አይደለም ግን አላበዛውም፣ እውነት ነው። አዎ አሃ እግር የሌለው እያለ አንተ በእግር ላይ ጫማ፣ በጫማ ላይ መኪና፣ በመኪና ላይ ምናምን ትደርብና እንደ ግፍ እኮ ነው፣ ግፍ እኮ ነው። እቤት 30 ልብስ ሰቅለህ እኮ ስንት ራቁት አለ። እግዚአብሔር እኮ ይመራመረናል። ኋላሳ አባ ገላውዲዮስ ምን አለ? እውነትህን ነው፣ እውነትህን ነው ውሰድ ብሎ አንዲት ነገር ሳያስቀር ሰጥቶት በእግሩ መሄድ ጀመረ። በእግሩ ሲሄድ ዘንዶ አገኘ መንገድ ላይ። እወጣለሁ ሲል ከእሱ አመልጣለሁ ሲል አንድ ከባድ እሾህ አገኘውና እግሩን ወጋው። ለካ መርዝ አለው እሾሁ። እግሩ ቅጥጥ ብሎ አበጠ። ከፊት ለፊት የሚሄዱት መንገደኞች ትተውት ሄዱ። እዚያ ቁጭ ብሎ የአምላክ እናት እያለ ሲጮህ አንዲት ሴት ትመጣለች። ምን ሆነ ነው? በግራና በቀኝ ሁለት ሰዎች ይዘዋታል። እንደዚህ እንደዚህ ሁኜ፣ አይ ለምን ከጓደኞች ተለየ? በላ ይዞ ብላ እግሩን ድስስ ብታደርገው ያበጠው ጎሉ እሾህ ወጥቶ ጤነኛ ሆነ። በላ ይዞ ዳልሸኝህ ብላ ወስዳ ከነጋዴዎች ጋር አገናኘችው። ነጋዴዎቹ ደግሞ ወርቅ ጭነዋል። እናንተ አለቻቸው፣ አቤት። እሱ የጫናችሁት ወርቅ የማን ነው አለቻቸው። መንገድ ላይ ነው ያገኘ ነው። የማንነቱን ስላላወቅን የቀድሞ ሰው ይኸው ኢታንስ ዘያንበርከ ለንጉሱ ልንሰጠው ብለን ነው። ያኔ ንጉሱ የዛጉዌ ስርወ መንግስት ንጉስ ነው። ልንሰጠው ብለን የኛ አይደለም ግን የዚህ ሰው ንብረት ነው፣ ለሱ ስጡት መልስለት አለቻቸው። እና አብራችሁ አክሱም አድርሱት፣ ወደ አክሱም ነው የሚሄድ፣ እዚያ እጠብቃችኋለሁ እኔ ብላቸው ሄደች።
እና ጠየቁት፣ ይቺ ሴት ማናት ግን እንዴት ምስጢራችን አወቀች? ኧረ እኔም አላውቅም፣ መንገድ ላይ ብቻ እንደዚህ እንደዚህ ተደርጓል። ኋላ ግን መጨረሻ ላይ አባ ገላውዲዮስ በራእይ ተገልጣ ነግረዋለች። ስለ ፍቅሯ የመነነላት እርሷም ባለቤቱም እምነ ጽዮንም ልጁም የወደዷት ድንግል ማርያም ናት። እዚያ መታ እንደዚህ ያደረገችልህ በአካል ግራና ቀኝ የነበሩት ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ታሪኩ በጣም ሰፊ ነው። ግን አባ ገላውዲዮስ ከኢትዮጵያ በአክሱም አድርጎ ግብፅ ወርዶ የቅዱስ ገላውዲዮስ አጽም ተሳልሞ ከአጽሙ ካረፈበት ቦታ አፈር አምጥቶ ሸዋ ላይ ቤተክርስቲያን የቅዱስ ገላውዲዮስን የሰራለት እሱ ነው፣ ለሰማዕቱ ለዋናው። ታዲያ አቡነ ቀውስጦስ በእመቤታችን ቀን ሲያርፉ አባ ገላውዲዮስ በቅዱስ ገላውዲዮስ ቀን ያረፉት ሰኔ 11 ቀን። ታሪኩ በጣም ሰፊ ነው። ገድለ አቡነ ቀውስጦስ ላይ ታገኙታላችሁ። በረከታቸው ይደርብን። በ12 ቅዱስ ሚካኤል ሊቀ መላእክት ርኅሩኀ ልብ መስተሣህል። መቼስ አንዱን አንቀጽ የዚያን ቀን ያለውን አርኬ ቢተረጉሙት ይበቃል። ሰላም ለሚካኤል መሐሪ ውእቱ፣ ቸር ማር መሐሪ ይቅር ባይ የሆነ ለሚካኤል ሰላምታ፣ ስግደት፣ ምስጋና ይገባዋል። ወተአዛዚ ለሰብእ በዲበ ሠናይቱ፣ ደግሞ በደግነቱ ላይ ለሰው ይታዘዛል። ይታዘዛል እኮ አይደል? ሚካኤል ና ስትሉት መምጣት። ና ማለት እኮ ሁለት አይነት ነው አይደለም? በዚህ ልመና በዚህ ትእዛዝ ነው። ና የሚሻለው ምንድን ነው? ና ከማለት መሄድ አይቀልም? እንዴት ዋላችሁ? የምታከብሩትን ሰው ና ነው የምትሉት፣ እሱ ወዳለበት ነው የምትሄዱ። ስለዚህ ከመጥራት መሄድ ይሻል ነበር አይደለም? ግን ችግሩ መሰላሉ የለም። ምክንያቱም እሱ ነው የሚመጣ። ስለዚህ ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል፣ ሚካኤል ሆይ፣ ሚካኤል ሆይ፣ አማላጁ ሆይ፣ ካህነ አርያም ትሰመይ ቢጸ ሱራፌል፣ የሱራፌል ጓደኛ የአርያም ካህን፣ ዘእምርዑሳን ርዑስ፣ ባለቆች ላይ ሁሉ አለቅነት የተሾምክ፣ ወዘእምልዑላን ልዑል፣ በማዕረግ ከፍ ካሉት በላይ ከፍ ያልክ፣ ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል፣ ስጠራ እባክህ በይቅርታ በምሕረት ቅረበኝ ይለዋል ደራሲ። እና ወተአዛዚ ለሰብእ በዲበ ሠናይቱ፣ ደግሞ በደግነቱ ላይ ለሰው ይታዘዛል። መታዘዙ እንደምን ነው ቢሉ ሰው ሲጠራው መምጣቱ፣ እግዚአብሔር ሲልከው ቸርነት ሄዶ ማድረጉ። ለቀርነ ዝንቱ መልአክ በድምፀ ንፍሐቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ። ክርስቶስ ሲያርግ ቀንደ መለከት እየነፋ አዋጅ እየነገረ ነው ቀድሞ የሄደ፣ ፊት ፊት እየመራ። ዳግመኛ ሲመጣም ፊት ፊት መርቶ ነው ቅዱስ ሚካኤል የሚመጣ። ቅዱስ ሚካኤል እስከ ፍርድ ቀን ያማልዳል። በፍርድ ቀን ግን ዋና ቀጪ እሱ ነው። ቅዱስ ሚካኤልን ደግሞ ሚካኤል ሚካኤል ማለት ብቻ አይደለም፣ የሚወደውን ነገር መስራት ነው። እስቲ ወዳጆቹ የተባሉት እነ አፎሚያን፣ እነ ባሕራንን፣ እነ አስተራኒቆስን፣ እነ ዱራታዎስን፣ እነ ቴዎብስታን፣ እነ ተላፊኖስን ሌሎቹንም ስትመለከቷቸው እሱ የሚወደውን ያደረጉ ናቸው። ከደግነቱ የነሳ ቅዱስ ሙሴ የቅዱስ ሙሴ ረዳት ነበረ። አንተኑ ሚካኤል ዘአውረድከ መና ለእስራኤል ይባላል። ለእስራኤል መና ያወረደ ቅዱስ ሚካኤል። ጌታ በተሰቀለ ጊዜ የዛን ጊዜ ሰምታችሁታል። ያን ገርጋሪውን ከዚህ ከውጭ ምናልባት እዚያ ታችኛው እሱን ነበር ያሉ። አመ ይሰቅልዎ ለእግዚእ ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም አለ። ምን ያድርግ ታዲያ? ደህና ዋላችሁ። ምን ያድርግ? እቀጣለሁ እንዳይል ቀጪው አምላክ ታግሶ ችሏል። ቅዱስ ገብርኤል እሳ ገብርኤል ዘመላእከ ሰይፈከ ላዕለ ጉባኤ ነው የሚለው። ቅዱስ ገብርኤል ግን ምዝዝ አድርጓል። ተደመ አለ፣ አደነቀ የጌታን ትዕግስት። ኋላ ግን እንዴት ፍጡር ፈጣሪን እንዲህ ያደርገዋል ብሎ ግን እግዚአብሔር ከለከለው፣ ተዋለው። ቅዱስ ሚካኤል ግን ዝም አለ እና ቅዱስ ሙሴ ይረዳዋል። ቅዱስ ሙሴን ያለውን ሁሉ አሁን አስቡ። ቅዱስ ሚካኤልን ማሰብ ስትፈልጉ ደመናን ተመልከቱ። ለእስራኤል ደመና የጋረደላቸው ቅዱስ ሚካኤል ነው። ደመና መጋረድ ሲባል እንደዚህ ዝም ይመስላል። ሰባት ደመና ነው የጋረደላቸው። ሰባት ደመና ማለት ፀሐይ እንዳያቃጥላቸው በላይ አንድ ደመና፣ እንቅፋት እንዳይመታቸው በታች አንድ ደመና፣ እንደ ቤት እንደ ግድግዳ እንዲሆንላቸው በአራት አቅጣጫ ስንት ሆነ በድምሩ? ስድስት። ሰባተኛው ምን ይመስላል? እንደ ግሬደር እያለፈ መንገድ ይጠርግላቸዋል፣ አስፋልት ይሰራላቸዋል። እዚያ ነበር። ለዚያ እኮ ነው ጫማህ አላለቀ፣ ልብስ ጫማህ አልወለቀ፣ ልብስህ አላለቀ፣ በትርህ አልወደቀም የሚባል። እስራኤል እኮ 40 ዘመን ልብስ መቀየር የለ ልብሱ አያልቅ። ማን ነው ልብሱ እንዲህ እንዳይል የሚያደርገው? ቅዱስ ሚካኤል ከእግዚአብሔር ታዞ የሙሴ ረዳት። ኋላ እንዲያውም አንድ ቀን ቅዱስ ሙሴ እግዚአብሔርን ማየት አለብኝ አለ። እግዚአብሔር ምን አለው? ዘር ካልወደቀባት ምድር ስንዴ አብቅልና መስዋዕት አቅርብልኝ፣ እዚያ ታየኛለህ አለው።
ሙሴ የዋህ እምኩሎሙ ደቂቀ እስራኤል ይላል። ከእስራኤል ሁሉ ሙሴ የዋህ ነው። ብርት አሰርቶ እዚያ ላይ አፈሩን በወንፊት አስነፋው እህል እንዳይገባበት። እዚያ በኋላ ያን አሸክሞ መዞር 40 ዘመን ኋላ ደክሞት ቁጭ ሲል ሚካኤል መጣ። ምን ሆነ ነው? ደከመኝ። ለምን ደከመ? ጌታዬን ያለው ብዬ 40 ዘመን ይኸውልህ አልበቅል አለ እኮ ነው። አንተ የዋህ ሳይዘሩበት እንዴት ብሎ ይበቅላል? እና ለምን ጌታ እንደዛ አለኝ? አይ በኋላ ዘመን የምትድንባት አለች፣ ዘር ያልወደቀባት የወንድ ዘር ምክንያት የማይሆናት አምላክን የምትወልዳለች። ስለ እሷ እኮ ነው የነገርህ አልገባህም ብሎታል። ለምን የእመቤታችን ነገር ቅዱስ ሚካኤል አስቀድሞ ያውቃል። መላከ ምክሩ ይለው የለ እግዚአብሔር አዳምን ከመፍጠሩ በፊት ለቅዱስ ሚካኤል ነግሮታል። አዳምን በወርቅ ሰሌዳ እመቤታችን በዕንቁ ሰሌዳ አሳይቶታል። ምንድን ናቸው ጌታ አለው። ይህንን እፈጥረዋለሁ፣ ይስታል፣ ይበድለኛል፣ በእሷ አድነዋለሁ ብሎ ይሏል። አይ ይስታል ስትለኝ ቅር አለኝ፣ ግን የእሷ መምጣት በሱ ስለሆነ እንግዲህ ጌታ እንደ ቸርነት መጠን አለው። ሊሄድ ሲል ቅዱስ ሚካኤል ምን አለው? እሷኛውን ሰሌዳ ግን ለእኔ ያድርግልኝ ስጠኛል። የእመቤታችን የዕንቁ ሰሌዳ ወስዶ ክንፉ ላይ አትምለት። ሚካኤል በክነፊሁ ጾራ ወመንጠላዕቶ ደመና ሰውራ ቅዱስ ያሬድ ኃይለ ቃል ከዚህ ይመጣል ይላሉ አንዳንድ አባቶቻችን። በረከቱ ረድኤቱ ይደርብን፣ ፍቅሩን ጨምሮ። ያን ቀን ቅዱስ ባይራን፣ እናታችን ቅድስት አፎሚያ፣ ቅዱስ ላሊበላ። ስለ ቅዱስ ላሊበላ አንዲት ነገር ብቻ ልንገራችሁ። ቅዱስ ላሊበላ እንዘ ንጉሥ 30 ዓመቱ ይላል መጽሐፍ። ቅዱስ ላሊበላ እንጀራ አይበላም ነበረ። የእንጀራ ጠርዝ ነው እራቱ። ውሎ ማታ ጠርዝ ጠርዟንም ሶስት ጉራሽ ብቻ ነው የሚጎርስ ነበረ። ይህንንም አንድ ቀን ለሶስቱ ሊቃነ መላእክት አጉርሷቸዋል። ሊጎርስ ሲል ሶስት ነዳያን ከበር ቆመዋል አሉት እንግዶች። ይህንን ስጣቸዋል። ወስዶ ለሶስቱ አጎረሳቸው። ለሶስቱ ነዳያን እንግዶች አጎረሳቸው። ኋላ ደና ምግብ ስጣቸው አለ። ደና ምግብ አቀረበላቸው። አገልጋዩ መጣና ንጉሥ ሆይ ሺህ ዓመት ንገስ፣ እራት ላቅርብልህ አለው። አይ እራት ከበላውማ ምን ክብር ይሆነኛል? ጦሜን ነው የማደረው። ጦሙን አደረ። ኋላ ሶስቱ ለካ ሊቃነ መላእክት ሚካኤል፣ ገብርኤል፣ ሩፋኤል ናቸው። ያ የበሉት የመሰሉትን ይዘው ይኸው ቅድመ እግዚአብሔር እንወስድልሃለን ስጦታን ብለውታል። ምክንያቱም ቅዱስ ላሊበላ ከቅዱስ ሚካኤል ጋር የኖረ በጣም ወዳጁ ነበረ። የኢትዮጵያ ንጉሠ ነገሥት በቅድስና የኖረ 40 ዘመን የነገሰ እነዚያን 10 አብያተ ክርስቲያናት 11ኛውን ባለቤቱ ያነጹ የተቀደሱ እግዚአብሔር የቀደሳቸው እነሱም እግዚአብሔርን የቀደሱ ዛሬው ላሊበላን የረገጠ ኢየሩሳሌምን የረገጠ መቃብርን የረገጠ ጎልጎታን የረገጠ ብሎታል። ከመክወተ ደሞሙ ለጴጥሮስ ለጳውሎስ ብሎታል እኮ። እስከዚህ ድረስ ጸጋ ቃል ኪዳን የተሰጠው እነ ዮስጦስ እነ ቄርሎስ ሊቃነ ጳጳሳት ዓመታዊ በዓላቸው ነበረ። በ13 ቅዱስ ዮሐንስ፣ ቅዱስ ገብርኤል፣ ቅዱስ ቃይናን፣ በ14 አባ አክራ ዮሐንስ፣ አብጥልማ ፊልጶስ ሰማዕታት በ14፣ በ15 ሰማዕቱ ቅዱስ ሚናስ፣ በ16 ታላቁ አቡናፍር ገዳማዊ፣ ቅዱሳን ባሕታውያን፣ አፄ ይኩኖ አምላክ የኢትዮጵያ ንጉሠ ነገሥት፣ ዮሴፍ ወሰሎሜ እመቤታችን ከስደት ለመመለስ የምስራች የሰማችበት ቀን ነው። በ17 ታላቁ አባ ገሪማ፣ ጻድቅ አባ ጰላሞን፣ እንደዚሁም የዋህ ሰው ቅዱስ ለትጹን፣ ቅድስት አርሴማ፣ አቡነ ተክለ ሃይማኖት ሰማዕትነታቸው ነው። ከ78,000 ነፍሳት ጋር ሰዎች ጋር ሰማዕትነት የተቀበሉበት ነው። በ18 አባ ድሚያኖስ ቅዱስ የስድሮ፣ ዛሬ በ19 ሰማዕቱ ቅዱስ ጊዮርጊስ ሐዲስ፣ አባ ብሶይ አኖብ፣ አምስቱ መስተጋድላን ቅዱሳን ሰማዕታት አምስቱ ሐራ የሚላቸውና ጻድቃን ዘደብረ ቋት። የደብረ ቋት ማለት በ6ኛው ክፍለ ዘመን በኢትዮጵያ ብዙ ከውጭ የመጡ ማህበረተኞች ነበሩ። ከነዚህ መካከል ጻድቃን ዘቋአት አሉ። ጻድቃን ዘዴጌ፣ ዘዳጉ፣ ዘዳጓ የሚላቸው አሉ። ጻድቃን ሐውዚን የሚላቸው አሉ። ጻድቃንን ለመጥራ፣ ጻድቃን ዘባረክዋ የሚባሉ አሉ። ሌሎችም ብዙ ጻድቃን እንደዚህ በማህበር 1000፣ 2000፣ 3000 የሆኑ በፍቅር በአንድነት ኖሩ በቅድስና በአንድ ቀን የሚሰወሩ የሚያርፉ ናቸውና የሁሉንም በረከት ቸሩ መድኃኔዓለም ያሳድርብን። ነገ የእመቤታችን በዓል ነው፣ ህንጸታ። ከነገ ወዲያም በዓሏ ነው፣ ቅዳሴ ቤታ ቃል ኪዳኗ። በ21 ሰኔ ጎልጎታ ዓመቱን ሙሉ ቢደገምም እንኳ ዋናው የሚደገምበት ቀን ሰኔ 21 በዓለ ጎልጎታ የሰኔ ጎልጎታ ዓመታዊ በዓል ነው። ሌሎችም ብዙ ቅዱሳን አሉ፣ እነ ቶማስ እነ ጢሞቴዎስ። በ23 ዝክረ ቅዱስ ዳዊት እዚያው አብየ እግዚእ ነው። ሐሙስ ቀን ነው የሚሆነው። ሐሙስ ነው አይደለም? ሐሙስ ቀን ነው የሚሆነው። የቅዱስ ሰሎሞን ዓመታዊ በዓሉ ስለሆነ ቅዱስ ሰሎሞንን አስበን መኃልየ ሰሎሞን፣ ሌሎች ጸዋትውም ጸልየን እንድንገናኝ። በ24 አባ ሙሴ ጸሊምን ነው የምንዘክር። ለአባ ሙሴ ጸሊም ንስሐ በጣም የሚያስቸግራችሁ ሰዎች አባ ሙሴ ጸሊምን ዘክሩ። በ24 በ24 ሁል ጊዜ በወር በወር። ሰኔ ደግሞ እረፍታቸው ነው። የአባ ሙሴ ጸሊም ዓመታዊ እረፍት በዓል ነው። በ25 ክረምት ይገባል አንድያው። ከዚያ በኋላ ነው በደንብ አጥብቆ መለመን ደግሞ ክረምት እንኳን እንዲህ ባለው ዘመን እንዲያውም ከባድ ነው። ጌታም ብሏል ሽሽታችሁ በክረምት በሰንበትም እንዳይሆን ጸልዩ ብሏልና ቸሩ መድኃኔዓለም መጀመሪያውኑ ሽሽት መከራ አያምጣብን፣ ከሆነም በሰንበት በክረምት አያድርገው። ይህንን ነገር አደራ እንላችኋለን። ቸሩ መድኃኔዓለም ከቅዱሳን በረከት እመቤታችን ጣዕመ ፍቅሯን ያሳድርብን፣ ከንጹሐን ሁሉ ጸጋ በረከት ያሳትፈን። ለጸሎት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምነን አስተበቍዐኪ ማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ። ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ተአምራቲከ ሶበ በዝኃ ልበ ዚአየ ተፈሥሐ ከመ ዘረከበ ብእሲ ወርቀ ቀይሐ ዐቢየ እግዚአብሔር እንተ ትለብስ ንጽሐ አባ አባ ከመ ትኩነኒ መርሐ አባ እዌድሰከ ወእብለከ በሃ። አልቦ እምሰብእ ዘከማየ ዘይቴክዝ ነግሀ ወሰርከ ወአልቦ እመላእክት ናዛዜ ኅዙናን ዘከማከ ወበእንተዝ ኀሠሥኩ አእሚርየ ኪያከ። ገብርኤል ናዝዘኒ ወአስምዐኒ ቃለከ ዕሴተ ጸሎትየ ዝንቱ ዘአቅረብኩ ለከ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ።
ጸሎታ ለማርያም ስለታ ለነፍሳተ ሙታን ያድኅኖን እማትወልዳ። ጸሎታ ለማርያም ስለታ ለነፍሰ አቡነ መርቆሬዎስ ያድኅንና እማትወልዳ። ጸሎታ ለማርያም ስለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግስት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይቀቡን እማትወልዳ። ጸሎታ ለማርያም ስለታ ለሀገሪታ ላይ ማታ ይኩነነ ከመ ወልታ። በጸሎትሽ ወበስለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መባጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሬልን። ቸሩ መድኃኔዓለም አምላካችን ለንስሐ ሞት እንዲያበቃን ጾሙን ለአኮቴት ዝናሙን ለምሕረት ጠሉን ለበረከት እንዲያደርግልን ተረፈ ዘመኑን ክረምቱን ባርኮ ቀድሶ እንዲሰጠን ከመከራ ስጋ ከመከራ ነፍስ እንዲሰውረን የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በየስማቸው ቸርነቱ እንዲያስብልን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን ሰላም የዋለን ቸሩ መድኃኔዓለም ሌሊቱን ቀድሶ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን የሚካኤል የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የቅዱስ ጊዮርጊስ ሐዲስ ሰማዕት የአባ ብሶይ አነው የአምስቱ ሐራ የጻድቃን ዘደብረ ቋዓት በረከት የአቡነ አብየ እግዚእ የአባ ስነ ኢየሱስ የአባ ዮሴፍ ብርሃነ ዓለም የቅዱስ ገብርኤል የቅዱስ ዮስጦስ የቅዱስ መርቆሬዎስ የቅዱስ ይምርሃነ ክርስቶስ የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። እግዚአብሔር ቸሩ ቢፈቅድ የዛሬ 2 ሳምንት የምንገናኘው በቅዱስ ቄርሎስ አምደ ሃይማኖት በዓል ሐምሌ 3 ቀን ነው የሚሆነው። ከዚህ አስቀድሞ ያው ረቡዕ ረቡዕም አርብም እንደ እግዚአብሔር ቸርነት ያው ጉባኤያችንን እንቀጥላለን። ግን ለዚህኛው ጉባኤ የዛሬ 2 ሳምንት እግዚአብሔር ቢፈቅድ በታላቁ ሊቅ በቅዱስ ቄርሎስ አምደ ሃይማኖት እና በቅዱስ ሉቃስ እና በአጤ ምኒልክ ቀዳማዊ የኢትዮጵያ ንጉሠ ነገሥት ቀዳማዊ ምኒልክ ሐምሌ 3 ዓመታዊ የእረፍት መታሰቢያው ነውና በእሱ እንገናኛለን። እንግዲህ ምጽዋቱንም ጸሎቱንም ንስሐውንም አትርሱ። እንጸልይ፣ ስለ ራሳችንም ስለ ሀገራችንም ስለ ፍጥረቱ ሁሉ ምጽዋት እናድርግ። ምጽዋት የመከራ ዘመን መልካም ስንቅ ስለሆነ ንስሐ እንግባ። ንስሐ ያልገባ ሁሉ ንስሐ ይግባ። ጸጸትን እንለማመድ። እግዚአብሔር አምላካችን ፍጹም እምነትን፣ ቸርነትን፣ ፍቅርን፣ በጎነትን፣ ስምምነትን እንዲሰጠን ልንለምነው ይገባል። ቅዱሳንን እመቤታችን ልንለምናቸው ይገባል። ቸሩ መድኃኔዓለም በኃይለ መስቀሉ በሞገሰ መስቀሉ ሁላችንም ይጠብቀን። በተረፈው እንግዲህ የነፍስ አባትን ጉዳይ ምንም ማድረግ አይቻልም። እንግዲህ የነፍስ አባት ጉዳይ ያያችሁ እናንተ ምንም የነፍስ አባትን በረባ ባረባ ምክንያት መቀየር አያስፈልግም። ከአቅም በላይ የሆነ ነገር ከተፈጠረ ግን እንደምታውቁት የነፍስ አባት አይቀየርም የሚባል ሕግ የለም። ለነፍሳችሁ ካልጠቀማችሁ ምን ያደርጋል? እሱን እናስበው። የነፍስ አባት ማለት ለነፍሳችሁ የሚጠቅም የሚረባ ማለት ነው አይደለም? ስለዚህ ካህናትን እናክብር። ካህናትን በጥቃቅን ምክንያቶች አይደለም። ነገር ግን አንዳንድ ጊዜ ለምሳሌ ሄደን እቺ ምን አላት ብለው ቢሉን ግድ የለም እኛ እንናገር። ከዛ በኋላ ባይሰጡን እንኳን ራሳችንን እንቀጣለን፣ ችግር የለም። ዋናው እኮ ትልቁ ነገር ይኸውላችሁ ከካህን ፊት የምንቀርበው የእግዚአብሔር እንደራሴ ስለሆነ ነው። ከዚያ እንቀበልና ራስ መቅጣት አለ እኮ። ሄዶ ኃጢአትን እያሳሰቡ በእግዚአብሔር ፊት ማልቀስ፣ መጮህ፣ ደረት መድቃት፣ ይቅር በለኝ ብሎ ማለት።
ምክንያቱም ኃጢአትን የሆነ ሰው ስላቀልለው አይቀልም፣ ማንም ቢሆን። ደህና ዋላችሁ። ምክንያቱም የእግዚአብሔር ሰው ቀላል ነው አይልም። እንዲያውም አባቶቻችን ባቆዩልን ትውፊት ምንድን ነው የሚሉት? ለትንሽ ኃጢአት ትልቅ ቀኖና ስጥ። ለምን ድጋሚ እንዳይሰራት ከባድ ቅጣት ስጠው፣ ለትልቁ ደግሞ ትንሽ ስጠው ተስፋ እንዳይቆርጥ። እንደዚያ ነው ስርዓቱ። ስለዚህ በጥቃቅኑ ምክንያት አይሆንም። ነገር ግን ከአቅም በላይ ከሆነ፣ ካልተከታተሏችሁ፣ ማግኘት ካልቻላችሁ፣ አልሰጧችሁ ካሉ ንስሐና አንዳንድ ከአቅም በላይ የሆነ ነገር ከተፈጠረ ደጋግመን ተናግረናል። ለእረኝነት ካልሆኗችሁ ሌላ እረኛ የሚሆን መቀየር ነው። ገብቷችኋል? ይሄ ከመናቅ ከማቃለል ጋር የሚገኝ ነገር አለ። አክብሩ፣ ግን ለነፍሳችሁ ካልሆናችሁ ለነፍሳችሁ የሚሆናችሁ መፈለግ ነው። ከዛ ውጭ መነኩሴ ንስሐ አባት ይዣለሁ ብላችኋል። እኔ ደጋግሜ ነው የምናገር፣ ቀይሩ በቃ። ምን ስርዓት አይደለም ቤተክርስቲያን። እንዴት ዋላችሁ? መነኩሴ ወንድ መነኮስ ከሴት ጋር መቀመጥ አለበት የለበትም? እንግዲህ አውቃለሁ፣ በዚህ ምክንያት ብዙዎቹ እንደጠሉ ብዙ መነኮሳት እንደሚጠሉኝ አውቃለሁ። ግን የእነሱን ጥላቻ ፈርቼ የእግዚአብሔርን ሕግ አልተውም። ማድረግ አለማድረግ የእናንተ ፈንታ ነው። ነገር ግን የነፍስ አባት ሊሆናችሁ የሚችለው ሕጋዊ ካህን ነው። በቃ ወንድ መነኮስ ለወንዶቹ አባት ይሁን። አሁንም እየሰማ ያለ ይኖራል። እኔ አይመለከተኝም። ሰው ይከፋዋል ብዬ አይደለም አድርገው። ሕግ ካልሆነ ሕግ አይደለም። መጀመሪያውን አርፎ ገዳሙ ተቀመጠ። ከተማ መቀመጥ ከፈለገ መብቱ ነው። እኔ አልከለክለውም። ነገር ግን ሴቶች ህጋዊ ካህናትን የነፍስ አባት የምታደርጉ ምርጫው እናንተ ነው። ይሄን 40,000 ጊዜ ተናግሬያለሁ። አሁን ይሄን ጥያቄ ወደዚህ መምጣት ምን ያደርጋል? ድሮ ተናግሬ የለ ምን አዲስ ነገር ፈልጋችሁ ነው? በቃ ከዛ በኋላ ምርጫው እናንተ ነው። ከምናገረው ከዛ ሁሉ ሺህ ነገር ስንቱን ሰርታችኋል ታውቁት የለ። ስለዚህ እሱን አድርጉ። እኔ ዋናው ትልቁ ነገር እሱ ነው። እኔ ስርዓቱን እናገራለሁ። ከዚያ በኋላ ምርጫው እናንተ ነው። ካህንም ከሆነ የራሱ ነው። እኔ ፈራጅ አይደለሁም። ስርዓቱን ብቻ መናገር ነው እና እንደሱ ነው። ቸሩ መድኃኔዓለም በቸርነቱ እስካሁን ጠብቆ በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለፍጻሜው ወደ መንግስተ ሰማያት ለጊዜው ግን ወደ ቤታችን ሁላችንም በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳ ኃይል አሜን። አሜን። እየመሸባችሁ እየሄዳችሁ እንዘምራለን። አንድ ጊዜ በግዕዙ ብቻ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ዝክሩን እየቀመሳችሁ በሰላም ያሳድረን።